አንደበት Podcast.
ኪሩቤል ጥበቡ እባላለሁ፣ AKA የጥበቡ ልጅ፣ director፣ graffiti artist፣ የግድግዳ ሰዓሊ ነኝ። Creative director and also content creator። Like በፊት ማስታውሰው የቴሌቪዥን pause ምናምን Cartoon Network፣ MBC 3 ምናምን ነገር ስናይ ቤት remote pause አረጋቸውና ቁጭ ብዬ ስል ነበረ።
እንደደና ያበረታታል። ትክክል ነው። በጣም የምወደው አንድ scientist አለ፣ ሪቻርድ ፌይንማን የሚባል፣ ካወቅከው። የእሱ concept ነው። ምንድን ነው የሚለው? Fundamental concept ኡን ነው የሆነን ነገር ማወቅ ያለብህ። ያንን ካወቅከው it's easy to solve everything።
በ word እንደዚህ ነገሮችን explain ማድረግ ምናምን ነገር የምችል፣ ይሄ ጥሩ አማርኛ የለኝም አለ አይደለ? Just የሆነ ዝም ብዬ ነው እንትን የምለው፣ ግን I know የሆኑ image ኦችን ገጣጥሞና የሆኑ ምስሎችን እንትን አድርጎ የሆነ ስሜትን መፍጠር ግን የሚለውን ነገር በደንብ እንትን አለኝ። So ለእኔ ይሄ it's language፣ በቃ ማወራበት የሆነ ቋንቋዬ ነው።
የድንቅ TV building ላይ that's masterpiece።
Oh, yeah። እዛ ላይ የሰራሁትን ስራ በጣም የምወደው፣ ከሰሯቸውም ስራዎች አንዱ ባቢ ከባቢ ጋር ነበር አብረን እንትን ስንል ነበረው። So በጣም ትልቅ ግድግዳ የሳልኩት እሱ ነው። ወደ ላይ I think almost 10 ሜትር ምናምን ነገር ይሆናል ብዬ አስባለሁ። ወደ
እኔ ለምሳሌ በጣም I'm a fan of Basquiat። አሁን this painting የጫማ ላይ ያለው የባስኪያት art ነው አይደለ?
Yeah.
ባስኪያትን ደግሞ የማይወደው አለ። ምንድን ነው የህፃን ልጅ ነው ወይ የሞነጫጨረው የሚልህም አለ።
እኔ እችለዋለሁ።
ገብቶሃል አይደለ? So subjective፣ ከአንተ ጋር connect ማድረግ አለበት። ከዛ ነው transition ያደረገው እና ያ side of design ማወቁ በጣም ጠቅሞታል።
Oh yeah, he's DJ እንትን ያደርጋል። ሌላ በጣም የምወደው እንትን ነው እና እሱን አይቼ ሞናሊዛን so ሙና ለምለም ብዬ recreate አደረግኩት።
ተው እንጂ።
I don't know, people በራሱ ዓለም ላይ ያለ የዶርዜ የሆነ ሰውዬ ተቀምጦ ድንጉዛ ሰሪ ሊሆን ይችላል፣ የሆነ ሸማኔ ሰው ብላ አስበው እና በቃ meditate እያደረገ ነው። እንደዛ chaos እየተፈጠረ around ኡ መንገድ ዘግቶ ነው ያለው።
እሺ ማለቱ ይሄን ራሱ እሺ ማለቱ እውነት እውነት
It's crazy። እና የሚገርም ብዙ idea ዎች ከሱ ሰው ሁሌም እሱ ምን ይላል፣ አንድ ስራ ሲሰራ አዲስ challenge ከሌለው የሆነ ነገር ልክ አይደለም ማለት ነው። Same challenge ሊያጋጥመን አይገባም አለ አይደለ? እና
Andebet Podcast. Andebet Podcast.
ሰላም ከአንደበት ፖድካስት፣ እንዴት ናችሁ? ተመልሰናል ከአንድ ወር በኋላ። አንድ ወር break አድርጌ ነበር። ሰው ሁሉ የጠፋ ምናምን። አዲሱን new year በአንተ ነው የተመለስነው። ኪሩቤል፣ thank you ስለመጣ። በጣም my favorite artist ማለት ትችላሉ።
አመሰግናለሁ።
ራስህን እስቲ አስተዋውቅ። እዚህ ፖድካስት ላይ ራስህን ነው የምታስተዋውቀው።
Okay, yeah, ኪሩቤል ጥበቡ እባላለሁ፣ AKA የጥበቡ ልጅ። ብዙ ሰው የሚያውቀኝ በሱ ነው።
በጣም።
በስዕሉ።
እሷንማ ትሄድልናለሽ።
Yeah፣ የጥበቡ ልጅ እሱ።
እሱ።
And I'm a artist, director, graffiti artist፣ የግድግዳ ሰዓሊ ነኝ። Creative director and also content creator።
Nice.
Content ለቅቄ አላውቅም ግን Yeah, it's been በጣም ረጅም ጊዜ፣ almost a year post ካረኩኝ።
ቆየ content አይደል?
ያው been in kitchen lately ብያለሁ።
Nice. Cooking.
ነበርን፣ yeah, cooking, yeah.
Nice። በጣም graffiti artist የሚለው የግድግዳ ምንድን ነው ያልከው?
የግድግዳ ስዕል or mural artist።
ይገልጸዋል ብለህ ታምናለህ? ይመስላል?
I think so.
Graffiti sounds better.
Yeah, ግን graffiti ሲሆን I think graffiti የመጣበት መንገድ ብዙ ጊዜ graffiti art ካየ የማይፈቀዱ ቦታዎች ላይ ነው የሚሰሩት። Culture ኡ እንደዛ ነው። Like የሆነ politics ሊሆን ይችላል፣ any በደንብ የምታንጸባረቅበት አይነት የ art እንትን ነው።
Rebel ማድረግ ነው። አመጣጡ የ hip hop culture ነው ታውቃለህ።
That's it, yeah.
አመጣጡ hip hop culture ነው። የሆነ documentary እያየው ነበር እና በጣም ነው የምወደው graffiti። Interesting ም የሚያደርገው እሱ መሰለኝ። ገባ ተፈቅዶልህ ዝም ብለህ በፈለግከው ቦታ ብትስለው እንደዛ interesting የሚያደርገው አይመስለኝም። እና ያው graffiti የሚለው ልክ ነህ፣ rebellious።
Yeah፣ ብዙ እንትኑ ከዛ ጋር ስለሚገናኝ የሆነ የታመቀ politics ሊሆን ይችላል፣ religion፣ any የሆኑ እንትኖችን አርቲስቶች like የማይሆን ቦታ ላይ፣ የማይፈቀድ ቦታ ላይ እየተሯሯጡ ብዙ ጊዜ even graffiti art የሚሰራው በ spray ነው። So እሱ የሚመረጥበት ምክንያት ከፍጥነት አንጻር፣ ቶሎ ከመድረቅ አንጻር፣ እዛ ጋር ሲሰሩ ላለመያዝ እንትን ከሚለው አንጻር፣ ከዛ አንጻር ነው spray የምንጠቀመው። እኔ ደግሞ ብሩሽ ነው።
ተው እንጂ፣ በብሩሽ ነው የምትሰራው?
Yeah፣ ብሩሽ ነው የምሰራው።
Spray አትጠቀምም?
Spray አልጠቀምም። Access ኡም የለም spray ው። So የዚህ ያሉት spray ዎች ለዛ ለ graffiti ለምናውቀው graffiti artist art የሚሆኑ እንትኖች አይደሉም። So even cap ኦች ይለያያሉ፣ ጭንቅላታቸው ይቀያየራሉ። So like thin የሆነ thick የሆነ line ማስመር ከፈለግ፣ so ሰፊ የሆኑ space ኦችን fill ማድረግ ስትፈልግ cap ኦች ይቀያየራሉ። አይነት አላቸው፣ ቀለሞቹ acrylic ብዙ አይነት አላቸው። So እዚህ ያሉት በብዛት I think repair ለማድረግ መኪና ሲጫጫር ለዛ purpose ስለሆኑ።
የለም በደንብ access ኡ ነው።
ኦ የለም፣ በደንብ access ኡ ሲሆን
ጭራሽ የለም።
And it's በጣም expensive።
ግን አያደክምም more በብሩሽ ሲሆን?
I think እንደ ለመድከው እንትን ሊሆን ይችላል።
Spray ማድረጉ አይቀልም?
It does፣ ግን እኔ ያው በብሩሽ ስለሆነ የለመድኩትም እንትን ያልኩትም more በሱ ይቀለኛል። እንደ መጀመሪያ ጊዜ አሁን ለምሳሌ ጓደኞቼ ስሰራ ሲያግዙኝ ምናምን ለእኔ normal ነው፣ ግን የሆነ ሰዓት ያገዙኝ ቀኝ እጃቸውን ስትራፖ ይዛቸዋል በንጋታው ምናምን።
ይደክማል።
Yeah፣ ለእኔ ግን it's በጣም normal።
እንዴት ገባ art ውስጥ?
So art ውስጥ የገባሁት አባቴ ሰዓሊ ነው።
Nice.
ሰዓሊ ነበር፣ የድሮ ሰዓሊ ነው። የ traditional የሆኑ art ኦችን ነው የሚሰራው፣ ቆዳ ላይ የቆዳ ስዕል ነው የሚሰራው እና so እሱም በጣም አይ ነበረ። Like ከኛ ቤት አንድ ወንድሜ ብቻ ነበርኩኝ። So በ art ውስጥም ከኛ ቤት only person interested ሆኜ እንትን ያልኩትም እኔ ነኝ። ሌሎቹ ብዙም እንትን አይደሉም፣ almost የሉም፣ ከነ የሉም፣ መረዳቱም ብዙም የላቸውም፣ እንትን አይሉም።
ስለዚህ አባት ነው influence ያደረገ?
Yeah፣ የእሱ influence በጣም አለ። Like every በምሰራው እንትን even አሁን እነዚህ like ከ clothing brand ኡ ከተገናኘ like የህትመት ስራዎች ምናምን በፊት እናትም ነበረ። ናዝሬት ላይ፣ አዳማ ላይ ማተሚያ ቤት አለን እና እዛ like ጩጬ እያለሁኝ ቲሸርት ህትመት እንዴት እንደሚሰሩ ምናምን like በጣም bulk የሆኑ በጣም ብዙ ቲሸርቶች So እንትን እናደርግ ነበረ፣ እናትም ነበር፣ እንሰራ ነበረ። በዛ በስዕሉም ዙሪያ ደግሞ እሱ ሲሰራ በማየት የቆዳ ስዕሎችን፣ የግድግዳ ስዕሎችንም even this ይሄ አሁን ላይ banner፣ sticker ምናምን ነገር ከመምጣቱ በፊት፣ so በፊት ምንድን ነው ያለው፣ ላሜራ ቦርድ ላይ ይሳል ነበረ። እንትን ምግብ ቤት፣ እንትና ምግብ ቤት ተብሎ ምናምን እንደዛ ይሰራ ነበር እና so እሱን even banner sticker ከመምጣቱ በፊት እንደዛ እንሰራ ነበረ ከእሱ ጋር ማለት ነው። So even ግድግዳዎች ላይ የተለያዩ ለትምህርት ቤቶች፣ ለድርጅቶች እንሰራ ነበረ።
ከአባት ጋር?
Yeah፣ እንሰራ ነበር። ግን እሱ በጣም የሚገርመው አንድ ቀንም እንዴት ነው የምስለው ብዬ ጠይቄውም አላቅም፣ እሱም አሳይቶኝ አያውቅም። እና even መሳል እንደምችል ያወቀው I think maybe 16 ዓመቴ፣ like he have like literally no idea።
ሞክርም አይልህም ነበር?
እንትን አይለኝም ከነ ምክንያቱም ስዕል በዛ time ላይ በጣም ልፋቱ ይበዛል።
የሚገርም ነው።
So እሱ አዎ፣ ሰው አይቀበለውም።
ብዙም art ሰው አይቀበለውም።
So the same path እኔም እንዳልከተል ስለሚፈልግ I think ከእሱ ፍርሃትም ይመስለኛል። Like አንድ ቀንም ቁጭ ብሎ እንዲህ ነው እንደዚህ ነው ምናምን like
ስለዚህ ቆይ፣ በማየት ብቻ ነው የለመድከው?
Yeah፣ በማየት።
Wow፣ የሚገርም።
በማየት ምንም።
Practice አይፈልግም ልምምድ?
It does, of course it does፣ ግን ብዙም በቃ በማየት ነው። So ለእኔ like ስዕል እንዴት ነው፣ like ብዙ ነገር it's more about understanding፣ እንዴት ነው የምትረዳው like እዛ ጋር የምታየውን ምስል or anything ሊሆን ይችላል። So it's understanding።
እና ብዙ ነገሮችን የምረዳበትና የማይበት መንገድ like በ layer ነው።
Okay፣ እንዴት? ምን ማለት ነው?
So layer means ብዙ ጊዜ ለምሳሌ ስዕል ስስል ወይ ከ background ይጀምራል። So ሰው ካለ background ኡን ከሰራ በኋላ ሰውየውን ታስቀድመዋለህ። So አለ አይደለ፣ I don't know፣ Photoshop ታውቃለህ ብዬ አስባለሁ።
ትንሽ፣ አዎ፣ በሱ፣
በቃ so እዛ ላይ layer ኦች አሉ አይደለ? So ጽሁፍ ማስገባት ከፈለግ ከሱ በታች በዛ ነው ብዙ ነገሮችን
ገባኝ። Visualize የምታደርገው እንደዛ ነው።
Yeah፣ እና የትኛው layer ባስቀድመው፣ ከ skin ኑ ብጀምር ነው እንትን የሚልልኝ or ከእንትኑ ብጀምር? So መጀመሪያ even ከመስራቴ ግድግዳው እንትኑን any art እንትን ከመጀመሬ በፊት እሱ ነው በአይምሮ የመጀመሪያ breakdown ማድረገው፣ ከየትኛው ልጀምር። So ረጅም ሰዓት ተመልክቸው understand እስካደረገው ድረስ ምን እንደሆነ፣ እንዴት እንደሆነ፣ በምን አይነት መንገድ መሳል እንዳለብኝ figure out እስካደረግ ድረስ takes time። ከዛ በኋላ ግን በቃ practice ነው፣ በደንብ practice ነው። Even እኔ like በፊት ማስታውሰው የቴሌቪዥን pause ምናምን Cartoon Network፣ MBC 3 ምናምን ነገር ስናይ ቤት remote pause አረጋቸውና ቁጭ ብዬ ስል ነበረ እያየው ማለት ነው ማታ ላይ ምናምን።
Cartoon Network ላይ?
Yeah፣ Cartoon Network እነዚህ character ኦችን animation character ኦች አሉ፣ እነሱን ስል ነበር። እና በቃ ቤት ከ mom ጋር Yeah፣ በጣም fight ነበር ከ mom ጋር።
Bugs Bunny ምናምን ትስይ ነበር?
ምክንያቱም so TV ን pause ስታደርገው like image ኡ ብቻ ነው pause የሚሆነው፣ ከጀርባ ድምፁን ትሰማዋለህ ምናምን፣ ቻናል ምናምን ነገር ልቀይር ትችላለህ። እና so play እስካላልከው ድረስ እንትኑን አይቀይረውም። So የሆነ ሰዓት ሲደርስ አረ ፊልሙ ደረሰ ቀይርልን ምናምን ከቤት fight ነበረ። So like አባቴ ከሌለ አልችላቸው ወይ አኩርፌ ሳልጨርስ ያስነሱኛል። እሱ ካለ ግን ይጨርስ ምናምን ነገር እባላለሁ። So እንደዛ እንደዛ። ከዛም በኋላ ትምህርት ቤቶች የመጀመሪያ የግድግዳ ስዕል like የሰራሁት ትምህርት ቤት ነበረ። ስድስተኛ ክፍል እያለሁ የምማርበት ትምህርት ቤት በጣም ጎበዝ፣ like በጣም ትልቅ ለ art understanding ያላቸው ከልባቸው አስተማሪ የሆኑ ሰዎች ነበር ያስተማሩን። እና elementary school ላይ so እዛ በምማርበት ጊዜ ነበር የመጀመሪያ የግድግዳ ስዕሌን ብሩሽና ቀለም ይዤ የሳልኩት። Even ከዛ በፊት Like ቀለም ገዝተውልን ብሩሽ ገዝተውልን ሳል፣ በቃ እነዚህ ግድግዳዎች ላይ ሳሉ፣ የትምህርት ቤቱን ስም፣ የህፃናቶችን Tom and Jerry ምናምን።
ይፈቅዱላችሁ ነበር? ተው እንጂ።
So እነሱን የትምህርት ቤት ግድግዳ ላይ እኛ ነበር የሳልነው። So በዛ time ለእኔ like ትልቅ ነበር፣ ትልቅ like opportunity ነበር። አሁንም still ሳስበው የስድስተኛ ክፍል ተማሪን አምኖ እንካ ሳል ብሎ
አየህ፣ በጣም አሁን እሱ የ artistic journey ህን spark ያደረገው እሱ ይመስለኛል አይደል?
Like በጣም በደንብ።
ባይፈቀድልህ ኖሮ አስበዋል።
የሚገርም፣ በቃ በጣም I'm thankful እዛ በመማሬ። Even እዛ በመማርበት ጊዜ School of Nazareth ይባላል፣ አዳማ ያለ ናዝሬት ያለ ትምህርት ቤት ነው። እና so እዛ በመማርበት ጊዜ even the way they teach፣ በሚያስተምሩበት መንገድ ከልባቸው ነው የሚያስተምሩት። እኛ ስንማር I think ስድስት ምናምን ተማሪ ነበር እኛ ክፍል፣ ስድስተኛ ክፍል። የመጀመሪያው ትምህርት ቤት ሲመሰረት እኛ ነበር የገባነው። So አምስት ወይ ስድስት አስተማሪዎች ናቸው። ሁሉም I think share እንትን አላቸው፣ አብረውን ያቋቋሙ ትምህርት ቤቱን። እና like ሲያስተምሩ every እንትን እንትን ሲሉ እስኪገባህ ድረስ አለ አይደለ? እና ሁሌ አስተማሪ ይነግረናል። Maths አስተማሪ ያለን Sir ኤርሚያስ የሚባል maths፣ ፊዚክስ ምናምን ነገር የሚያስተምረን። እና so ብዙ ጊዜ እንደምናውቃቸው maths አስተማሪዎች ወይም ፊዚክስ አስተማሪዎች አይደለም። Even like formula ውን ከጻፍክለት mark like point ይሰጣል። So እሱ more በቃ understanding ነው። ፎርሙላ ሸምድዳችሁ Yeah፣ እንድትመጡ አይደለም።
Fundamental ነው። ዋና concept
Concept ኡን ተረዱት ለምን እንደሆነ ጥያቄውን አይታችሁ። Doesn't matter መጨረሻ ላይ የሆነ ተሳስተ ደምረህ ልትሳሳት ትችላለህ፣ ግን he'll still give you the point አለ አይደል?
መሸምደድን አያበረታታም።
Nah, he won't.
ትክክል ነው። በጣም የምወደው አንድ ሳይንቲስት አለ ሪቻርድ ፌይንማን የሚባል፣ ካወቅከው። የእሱ concept ነው። ምንድን ነው የሚለው? Fundamental concept ኡን ነው የሆነን ነገር ማወቅ ያለብህ። ያንን ካወቅከው it's easy to solve everything። ገብቶሃል አይደለ? መሸምደድ ግን ማንም ሰው ደጋግሞ ትሸመድደዋል፣ ከዛ ይጠፋል የሆነ ሰዓት ላይ አይደለ?
በጣም።
ይሄ concept ኡ ገብቶ አይደለም። በጣም ይለያያል። My God፣ የሚገርም አስተማሪ ነው። በዛ ጊዜ እንደዚህ ማስተማር።
በዛ ጊዜ እንደዛ ነበረ። Even chemistry የሚያስተምረን Sir ዝናቡ ይባላል እና እንደዛ ነበረ። Periodic table አሁን ለምሳሌ at same time ትንሽ ጎድቶኛል። በጣም ሰንፌ ነው መሰለኝ። አንሸመድድም ነበረ።
እንደ ሌላው I think የሆነ እንትን ራሱ እንደ ሙዚቃ የሚመስል ነገር አለው፣ የ periodic table መሸምደድ እንትና እንትን ነው ምናምን። እንደዛ ካልክ ይቆጣል ምናምን። No, like እዩት፣ ተረዱት።
ሶዲየም ምን እንደሆነ
ወቀው። እንደሆነ ወቀው እንጂ ሸምድደህ መተህ ብትዘፍንልኝ ምናምን አላዳምጥም ምናምን።
የሚገርም አስተማሪ ነው። I can tell.
እንደዛ ነበር የሚያስተምሩን። So በዛ time ም ስዕል እንድንስል ምናምን እነሱ ነበር በጣም በቃ push ያደረጉን የነበረው።
መሆን paint ማድረግ እንደምትፈልግ፣ እንደዚህ አርቲስት መሆን እንደምትፈልግ ታውቅ ነበር?
ሰዓሊ እንደምሆን አላቅም ነበረ። ግን like ሁሉም በምማርበት ትምህርት ቤት እንዳለ አስተማሪዎቼ ሰዓሊ እንደምሆን ነበር የሚነግሩኝ። Like እኔ አይገባኝ፣ አልረዳም ምን እንደሆነ። Even አስታውሳለሁ ሁለተኛ ክፍል፣ ሶስተኛ ክፍል የስዕል ክፍለ ጊዜ ላይ እኔ ነበርኩ ማስተምረው። ህጻናቶቹን ወጣና ሳልላቸው እንትን ባልና ስላቸውና blackboard ላይ ከዛ ይስላሉ እነሱ ምናምን። አስተምር ነበረ ስዕል አንደኛ ክፍል፣ ሁለተኛ ክፍል ላይ ምናምን ነገር እንደዛ፣ አንደኛ ክፍል ላይ yeah፣ እሱንም ናዝሬት።
የት ነው? ናዝሬት ነው?
እሱ ደግሞ እኛ ሰፈር ፊት ለፊት የነበረ ቲቲዋይ የሚባል፣ ቲቲዋይ አካዳሚ የሚባል ትምህርት ቤት ነው እና እዛ ስዕል ማስተማሪ ነበርኩኝ። So like እኔ ባልረዳው I think ብዙ ሰዎች Yeah, I think በደንብ ያዩታል እና ሰዓሊ ምናምን፣ እኔ ደግሞ ፓይለት ምናምን ዶክተር ምናምን እንደዛ ነበር የምልህ።
ውስጥ እንደነበር።
ግን yeah ይኸው በቃ ሰዓሊ እንደምሆን ያወቅኩትና ወደዚህ ሙያ ሙሉ ለሙሉ እንደምገባ like clearly የተረዳሁት ዘጠነኛ ክፍል፣ 10ኛ ክፍል አካባቢ ላይ ነው። እዛ ላይ በደንብ በቃ Time በደንብ መስራት ስጀምር፣ especially 11ኛ ክፍል አካባቢ ላይ በቃ በደንብ ሰራ ነበር እና የዛ time ላይ like 10፣ 11 ላይ I know ዩኒቨርሲቲ ገብቼ የሆነ እንትን ተመድቤ ሄጄ ከዛ 5 4 ዓመት ተምሬ እንትን እንደማል አውቃለሁ።
በዛው ቀጠልክ።
I already know ምን ማድረግ እንዳለብኝ፣ life ኤ ላይ ምን መስራት እንደምፈልግ፣ ምን ብሰራ like income ላገኝ እንደምችል ምናምን። So እነሱ ነገሮች በጊዜ figure out ስላደረኩኝ it was easy ለእኔ እንትን ማድረግ መወሰንም ምናምን። ወደ አዲስ አበባ even move ሳደርግ ከናዝሬት ነው። Like 12ኛ ክፍል ውጤት ሲመጣልኝ ነበረ ወደዚህ የሆነ ዩኒቨርሲቲ ነው የደረሰኝ። I have no idea.
አታስታውስ? ያን ያህል
በጣም ነው የሚናደድ። ምንም አውቀዋለሁ። ለምን ከቤቴ ጎን አይደርሰኝም አልገባም ዩኒቨርሲቲ ነበር የምላቸው።
ያን ያህል ስቦ ነበር ማለት ነው።
Oh yeah, like ሙሉ focus እዛ ላይ ነበረ። በቃ ሙሉ እንትን ሙሉ time ኤን dedicated አድርጌ።
Art ምንድን ነው ትላለህ? እስቲ ለ society ምን ጥቅም አለው? ወይንም art እንዴት ትገልጸዋል? ወይ አንተ የምትሰራውን graffiti art።
Yeah, I think art, it's more about understanding እና ስሜትን፣ feeling ኦችን የምትገልጽበት አንዱ it's instrument ብዬ ነው የማስበው እንደኔ። So politics ሊሆን ይችላል፣ religion፣ ደስታ፣ ሀዘን፣ everything life ላይ የሚያጋጥሙ any እንትኖች በደንብ express የምታደርግበት። So ብዙ ስዕል በአንድ image ብዙ ነገሮችን ማውራት የምትችልበት፣ አንድ የሆነ portrait ሰርተህ ብዙ ነገር touch የምታደርግበት፣ ብዙ ሰው ማግኘት የምትችልበት። አሁን እንደ ሰዓሊ ቃላት ላይ ይሄ ጠንካራ አይደለሁም ብዙ፣ ወይም ደግሞ በ word እንደዚህ ነገሮችን explain ማድረግ ምናምን ነገር የምችል ይሄ ጥሩ አማርኛ የለኝም አለ አይደለ? Just የሆነ ዝም ብዬ ነው እንትን የምለው። ግን I know የሆኑ image ኦችን ገጣጥሞና የሆኑ ምስሎችን እንትን አድርጎ የሆነ ስሜትን መፍጠር ግን የሚለውን ነገር በደንብ እንትን አለኝ። So ለእኔ ይሄ it's language፣ በቃ የማወራበት የሆነ ቋንቋዬ ነው ለእኔ። So it's ልክ አንዳንድ ገጣሚዎች ግጥም መጻፍ እንትን ይሉታል፣ ግን መግጠሙን የማይችሉት፣ I mean።
ስለዚህ expression ነው።
It's expression በቃ literally that's expression።
በዛ ስትገልጽ በደንብ አድርገህ ከልብ መግለጽ ትችላለህ።
በደንብ እሱን እንደዛ ማድረግ ይችላል። ለ society ው it's ወሳኝ፣ art ወሳኝ ነገር ነው። እንደኔ art ሁሉም ቦታ ላይ አለ። እንደሚያስተውለው ሰው ነው። ሁሉም ቦታ ላይ አለ። ሱቅም art ነው ለእኔ፣ መሸጥም መነገድም art ነው። I don't know anything፣ ጉሊት የምትሸጠዋ ሴትዮ የሆነ art አለ ላስተውለው ከተመለከትከው ታክሲ ውስጥ
የህይወት spice ነው ብዬ አምናለሁ።
Yeah, it is like
ቅመም ነው አይደል የህይወት?
Interesting አይሆንም art ባይኖር ምናምን። I don't know, sometimes maybe abstract ሲባል ሰው ያለው understanding ፍልስፍና፣ ግን if you like በደንብ ከተመለከትከው like deep message አላቸው ብዙዎቹ። ለሰውየው እንትን ሊል ይችላል ምናምን፣ ግን deep down በደንብ ስትረዳ ስትመለከት የሆነ እንትን አላቸው እና ይሄ ህይወትን የሚያጣፍጥ በቃ የሆነ spice አለ አይደለ? እንትን የሚያደርግ ነው እና
Boring ይሆን ነበር፣ dull ይሆን ነበር። Artistic ሰው ራሱ ስታይ እኮ ዝም ብለህ አይተኸው እኮ ትናገራለህ።
Yeah, እንዲህ መረዳት ትችላለህ።
ልክ እንዳልከው ምንድን ነው፣ እኔ ያው paint ባላደርግም እንትን ውስጥም ባልኖርም I love art in general። Art በጣም ያው ሰፊ ነው፣ ስንገልጸው በተለያየ መንገድ መግለጽ እንችላለን። It could be ሲኒማ ሊሆን ይችላል፣ the way you dress ሊሆን ይችላል፣ poem ሊሆን ይችላል። ልክ እንዳንተ ደግሞ painting ምናምን ሊሆን ይችላል። ግን ምንድነው አሁን እኔ painting I'm the worst። እኔ I went to architecture school ገብቼ አስታውሳለሁ፣ አጠገቤ ያሉት painting class አለ እና paint ሲያደርጉ በቃ ተስፋ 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 ነው የቆረጥኩት። በጣም ነው የሚችሉት paint ማድረግ። አንዳንድ ሰው I think እንዲሁ በተፈጥሮ ይሁን ከየት እንደመጣ አታውቀውም፣ እንትኑ አለው ይሄ ክህሎቱ አይደለም።
Yeah, gift አለ በቃ አንዳንዴ።
እችንም ዓለምም የሚያየው በ artistic መንገድ ነው።
Yeah, እንደዛ ነው። Like በጣም እንደዛ። I don't know፣ ህፃን እያለን ብዙዎቻችን አለ አይደለ የሆነ የምንስልባቸው መንገዶች፣ ይህ ዓለምን like እንትን የምታደርግባቸው መንገዶች ምናምን ነገር it's በቃ በጣም ወሳኝ ነው።
ተቀባይነት አለው ብለህ ግን ታምናለህ? ኢትዮጵያ ውስጥ እዚህ ሀገር art በጣም ያው ውጭ ታውቃለህ፣ በጣም people love art። አሁን እየመጣ ነው የ art exhibition ኖች፣ art studio ዎች ምናምን እየተከፈቱ ነው፣ እያየው ነው። ግን do people appreciate art? አሁን አንተ የሰራኸውን graffiti ወይ ምናምን መንገድ ላይ ሲያልፍ ሲያየው ሰው wow ወይ ደውሎ appreciation ኑን ያሳያል። ምክንያቱም I know what it takes ያንን ነገር ለመሳል የሚፈጀውን ጊዜ፣ time ምናምን ከባድ ነው። እንዴት ነው፣ ተቀባይነት አለው ወይ?
Like አሁን ላይ ደስ የሚል ተቀባይነት አለ። Like በጣም አሪፍ የሆነ ሰውም I think በጣም value እየገባው መጥቷል። እዚህ ግድግዳ ላይ ስዕል ብትስልና the same ስዕልን በ banner ወይ በ sticker ብትለጥፈው ልዩነቱ ምን እንደሆነ ሰው በደንብ እየተረዳ ነው። Like በደንብ አላ እየገባው ስዕሉ ምን value እንዳለው አላ አይደለ?
ስዕሉ more appreciate
ትልቅ የሆነ understanding ባይኖረውም ግን የሆነ ልዩነት at least እንዳለው ገብቶታል። በ banner sticker በመለጠፍ እና actual ስዕሉን ስስለው ባለው ልዩነት። Even ቅድም አሁን ራሱ እንዳልከኝ I remember ስልክ ተደውሎልኝ ምናምን ነገር ያውቃል። እዚህ እዚህ ቦታ ላይ ሳልከውን ስዕል አይቼዋለሁ፣ like በጣም ያምራል ምናምን። በህይወቴ እንደዚህ ጠብቄ expect አድርጌ አላውቅም።
Like በጣም ራስህ ነው የምትስለው አንተ። Appreciation ም ብዙም አትጠብቅም።
ና እኔ እንጃ ምንም አስቤ ደስ የሚለኝን ነገር like እኔ እንትን አሪፍ ነው የምለውን ነገር ለእኔ እንደዛ ነው የምሰራው እና expect አድርጌ አላውቅም። ሰው like ደውሎ ማለት አሁን እኔ maybe ሰነፍ ስለሆንኩ ሊሆን ይችላል፣ ስልክ ስለማልደውል ሊሆን ይችላል። በጣም surprise የሚያደርገኝ ሰው አይቶ ምናምን ስልኩን ጽፎ ደውሎ like እኔ imagine ሳደርገው በጣም ነው የሚገርመኝ እና በጣም ብዙ ጊዜ እንደዚህ ያጋጥሞኛል። Like even like መንገድ ላይ ምናምን like ሰው በጣም ነው appreciate የሚያደርገው።
የሰራቸውን ስዕሎች እስቲ እዚህ ቪዲዮ ላይ እናደርግላቸዋለን። ግን ከሁሉም አንተ የምትወደው I think ይሄ Kinetic Down ላይ የድንቅ TV building ላይ that's masterpiece
አይደል? እዛ ላይ የሰራሁትን ስራ በጣም የምወደው፣ ከሰሯቸውም ስራዎች አንዱ ከባቢ ጋር ነበር አብረን እንትን ስንል ነበረው። So በደንብ እድሉን ሰጥቶኝ ነፃነቱን የአርቲስት በቃ ለአርቲስት ነፃነቱን ሰጥቶ ደስ ያለህን ነገር በቃ ስራበት ብሎኝ የ few የሆኑ idea ዎች ሰጥቶኝ እንደዚህ ቢሆን እንደዚህ ቢሆን ብሎ ከሱ ተቀብዬ በነፃነት ደስ ያለኝ ነገር የሰራሁበት ስራ ስለሆነ በጣም ነው የምወደው። Like በጣም እስካሁን ከሰሯቸው ስራዎች በጣም የምወደው እዛ ቤት የሰራሁትን ነው። በጣም ረጅም ጊዜ የፈጀብኝ።
ምን ያህል ፈጀ?
Almost 2 ወር፣ 2 ወር 3 ወር አካባቢ እንደዛ ፈጅቷል።
Patience ይፈልጋል art።
በጣም art ብዙ ነገር ነው የሚያስተምር። ትዕግስት ያስተምራል እና value እንድታረግ ለምትሰራው ለምታረጋቸው ነገሮች ለጊዜ value እንድትሰጥ ምናምን ነገር በደንብ especially ደግሞ patience like በጣም በትልቁ ያስተምራል። ምክንያቱም ዲዛይኑን ለምሳሌ even ዲዛይኑን ለመስራት መጀመሪያ ኮምፒውተር ላይ ነው ሁሉን ነገር ስራ የምጨርሰው። ዲዛይኑን ከጨረስኩ በኋላ እሱን ዲዛይን እንዴት ነው ግድግዳው ላይ መቀየር የምችለው የሚለውን ነገር understanding አድርገህ ስራው ላይ እስክትገባ it's weird የሆነ እንትን አለው። I don't know, art የሆነ ሰዓት አስታውሳለሁ ስዕሉን እየሰራሁ የሆነ ሰዓት ተስፋ ቆረጥኩኝ፣ አልሰራውም። Yeah, በቃ ዲዛይን እያዘጋጀው የሆነ ሰዓት በቃ በጣም ነው stress የሚያደርገኝ፣ በጣም ያስጨንቃል። እና ሳይት idea ዎች አልመጣ ሲሉ ምናምን በቃ life fail ያደረገ ህይወት በጣም እንትን ያደረገ ነው ይመስልና depressed ሆኜ ምናምን በቃ እንደዚህ በቃ የሆነ ሰዓት ለረጅም ጊዜ እንትን እላለሁ እና በጣም እሱን ለማስተካከል ደግሞ በጣም በሞከርኩ ቁጥር ደግሞ ጭራሽ worse እየሆነ የሚመጣው። So I give it break፣ የሆነ break ሰጠሁት እና okay ለአንድ ለ2 ቀን ለ3 ቀን like አላስበውም ልተው እና ልመለስበት ብዬ break ሰጥቼው ስመለስበት ነው እንዳዲስ okay እንደዚህ አሪፍ ሄጄ ነበር እንዴ ምናምን እና it's weird የሆነ እንትን ያለው።
እኔ አሁን I think ትልቅ የሚባል የሳልከው እሱን ነው በ size ደረጃ?
Oh nah.
ከዛ በላይ እ?
እሱ በ size ደረጃ እሱ አይደለም።
Okay፣ ሌላ አለ?
Yeah, I think በ size ደረጃ በጣም ትልቁ የሰራሁት ቡራዩ ላለ I think ዩኒቨርሲቲ ነገር ነው። ዶክተር አብይ እዛ ያስገነባ ያለ ዩኒቨርሲቲ ነው እና ቡራዩ ላለ ዩኒቨርሲቲ I think it's በጣም ትልቅ huge የሆነ wall። እስቲ I think ምስሉን ካገኘሁት እዚህ ላይ እንደሚያዩት ተስፋ አደርጋለሁ። Yeah, so በጣም ትልቅ ግድግዳ የሳልኩት እሱ ነው። ወደ ላይ I think almost 10 ሜትር ምናምን ነገር ይሆናል ብዬ አስባለሁ። ወደ ጎንም በጣም ረጅም ነው፣ like ረጅም ነው እና so ከአዲስ አበባ ክሬን ተከራይተን ወደ ላይ ከፍ የሚያደርግና ዝቅ የሚያደርግ መኪና ተከራይተን ምናምን እንደዛ ነው የሰራው እና በጣም huge የሚለው wall እስካሁን የሰራሁት እሱ ነው።
እኔ የምልህ አሁን wall ላይ ትንሽ እኔ የማይገባኝ በጣም ትልቅ ነው wall ኡ እና ለምሳሌ ሰው paint የምታደርግ ከሆነ አይኑ እዛ ጋር እንደሚሆን ታየዋል አይደለ? Photoshop ላይ እዛ ላይ scale ኡን በጣም ትልቅ ነው። እንዴት ይመጣላል? ቦታው ገብቷል አይደለ? Ratio አይዘበራረቅብህ?
Oh yeah, so እሱም እስከሆነ ጊዜ ለእኔ በጣም በቃ mystery የሆነ ነገር እንዴት ነው የሚሰሩት ውጭ ያሉ አርቲስቶች ምናምን።
ምክንያቱም ስታዩ በጣም ትልቅ ነው።
Yeah, it's massive, like አለ አይደለ እንትን ለማድረግ ይከብዳል። በጣም ትልቅ ነው ምናምን በ ratio እንዴት like አይገባኝም ነበረ።
Canvas ላይ እንደምትስለው አይደለም ገምተህ የምትስለው ወይ በ grid ነው የሚሰሩት አይደለ? እዛ ላይ።
እንደዛ ነው እና so 1000 የሚባል YouTuber አለ፣ ሰዓሊ ነው። So እሱን በጣም ነው የምከታተለው። 1000፣ ኬፕቶ፣ like ዶክ ቲቪ ምናምን የሚባሉ እንደዚህ graffiti ላይ የሚሰሩ like የግድግዳ mural የሚሰሩ አርቲስቶች አሉ ውጭ። በደንብ ነው እነሱን መከታተል። የእነሱም influence የኔ artwork ላይ አለ በደንብ እነሱን የሚያውቅ ሰው ካለ እና so እነሱን በደንብ ስለማይ በቃ የሆነ ሰዓት ላይ በስነ ስርዓት እንትን አደረኩኝ፣ search አደረኩኝ እንዴት ነው የሚሰራው like እንደዚህ አይነት ምናምን ነገር ስል so ምን አለ doodle grid የሚባል አለ። So አንደኛው grid የምናውቅ ያው measure አድርገህ ratio አውጥተህ ከፋፍለህ ምናምን ነገር ለክተህ እሱ takes time።
ሙሉ ማስመር አለብህ።
Yeah, በጣም። So doodle grid የሚባለው ምንድን ነው? So ይሄ ግድግዳ አለ። እዚህ ግድግዳ ላይ የፈለግኩትን ጽሁፍ ጽፍበታለሁ። X whatever የሆነ sketch ኦች አረግበትና የተለያዩ እንትን ካረኩም በኋላ እሱን ፎቶ አነሳዋለሁ። እሱን ፎቶ ካነሳ በኋላ የምትፈልገውን artwork image Photoshop ላይ ትገባና እዛ ግድግዳ ላይ ታደርገዋለህ ማለት ነው። So የ image ኡን opacity ስቀንሰው ከጀርባ ያለው sketch ያረካቸው ፊደላች ጽሁፎቹ ይታየዋል ከስዕሉ ጀርባ ማለት ነው። So እሱን ስልክ ላይ ትይዘውና X ለምሳሌ ካለች አይኑ X ካለች እችኛዋ X ጋር አይኑ እዚህ ጋር ያልፋል። Z ካለ Z እዚህ ቦታ ነው ያለችው ምናምን። It was like ስደርስበት mind blowing, like በጣም ምንም expect
በቃ ቦታውን ማመሳሰል ነው ማለት ነው።
Like track ነው በቃ የሚያደርግልህ እና ምንም አስትም።
መለጠፍም ትችላለህ።
መለጠፍ ትችላለህ። So የሆነ ሰዓት በፊት እኔ ማድረገው ምንድን ነው paint ነበር ማድረገው፣ ጽሁፎች ጽፍበታለሁ ምናምን። ካየህም ብዙ እዚህ ያሉ አርቲስቶች ብዙ ማውቃቸው ጓደኞች ያሉ በጣም ጎበዝ የሆኑና እነሱ ላይም የኔም ላይ I think ሰው ካስተዋለ ሲጀምር እንዳለ grid doodle አለ፣ በቃ ጽሁፎች ምናምን ነገር በ paint አድርጌ ምናምን ከሰራው በኋላ ፎቶ አነሳዋለሁ። እዛ ላይ ነበር ማድረገው። So challenge ኡ መጀመሪያ እንደዛ ሰራ ምን ነበረ፣ doodle ኦቹ ማጥፋት አለብኝ መልሼ በ paint ማድረግ ነው። So እሱ ማድረግ ደግሞ ሁለት ዙር፣ ሶስት ዙር፣ አራት ዙር ድረስ ቀለም ሊፈጅብህ ይችላል እሱ ለማጥፋት ብለህ። So እኔ ሰዓት ላይ ምን አሰብኩኝ፣ okay እሱ ከሆነ point ኡ like ፕላስተር ለጥፌ፣ Scotch plaster አለ፣ የ paper ኡ ፕላስተር፣ እሱን ከለጠፍኩኝ በኋላ እሱ ላይ X ምናምን
እሱን ታነሰዋል።
So at the end sketch አድርጌ ከጨረስኩኝ በኋላ ፕላስተሩን አነሳዋለሁ።
በፊት ግን የምታደርገው የፈለግከውን paint ታደርግበትና እሱን ታስለቅቀዋል።
እሱን ድጋሚ በነጭ ቀለም እያንዳንዱን ቁጭ ብዬ ነበር ማጠፋው። ግን ከዛ በኋላ why not እንደዚህ ለምን አልሞክርም አልኩኝ። Like ደግሞ ሆነ እና በጣም ብዙ time ነው save ያደረግል። Like በጣም massive የሆነ በጣም ትልቅ difference ነው ያለው። እና ግን ያ እዚህ እንትን ላይ ለመድረስ በጣም ነበረ ጊዜ የፈጀብኝ understand እስካደረገው doodle grid ምንድን ነው ምናምን ነገር የሚለውን፣ እሷን ራሱ doodle grid የምትለዋን word ራሱ ያገኘው ቀን በቃ በጣም ብዙ ነገር፣ ምክንያቱም ለእኔም በጣም ይደንቀኝ ነበር። ምክንያቱም እንዴት ነው አይመጣውም እና ያንም ያለ ግድግዳ በምን አይነት መንገድ በቃ እንትን ቢሉ ነው ሁሌ ግራ ይገባኝ። እና መጨረሻ ላይ doodle grid የሚባል አለ። So የሚከታተል ሰዓሊ ወይም አርቲስት ካለ doodle grid ብላችሁ YouTube ላይ ይገቡ በደንብ።
በጣም ነው ያቀለልክላቸው።
Oh yeah፣ በጣም።
እንትን አሁን ብዙ ቦታ ያለው graffiti አሁን እየተለመደ ነው። እዚህ ሳር ቤት ጋርም አለ ካየኸው፣ መገናኛም ጋር አለ ምናምን። እንዴት ነው፣ local አርቲስቶች ናቸው የሚሰሩት? የሰማሁት ምንድን ነው፣ local አርቲስቶች ሆኖ ግን ፈንድ የሚደረገው በውጭ company ነው አይደለ?
Oh yeah.
I wonder why that is። ለምንድን ነው አሁን በ local ሰው support የማይደረገው?
I don't know. The thing is, so እነሱን I don't know፣ እዚህ ሳር ቤት ያሉትን artwork ኦች ካያቸው like በጣም የሚያማምሩ ናቸው። Like በጣም ቆንጆ።
ብዙ music video ተሰርቶበት አሁን አዛ ሆነን እንጂ።
አዎ፣ ሰለቸ ሰው።
ብርቅ ነው።
አዎ፣ የመጀመሪያ time ላይ እንደዛ ነበረ እና በጣም ነበር የሚያምሩት። በጣም እዛ ላይ የተሳተፉት፣ እዛ ላይ የሚሰሩ ልጆች ማውቃቸዋለሁ። በጣም ጎበዝ ጎበዝ የሆኑ Yeah፣ ሴት ሰዓሊዎች ሳሮን፣ ኤፍራታ፣ ሄርሜላ የሚባሉ በጣም talented የሆኑ ልጆች አሉ እዛ ላይ የተሳተፉ፣ አሁንም የሚሰሩ ልጆች አሉ።
ትልቅ ነው ደግሞ።
በጣም talented ናቸው። So እነሱ እዛ ላይ ስለሚሉ ጠየኳቸው እና እኔም አላቅም ነበረ። እና the fact እዛ ግድግዳ ላይ ሰው የሚያሰሩት like ኤምባሲዎች፣ የውጭ ድርጅቶች ምናምን ነበሩ። I think የ French company፣ የ French ኤምባሲ ምናምን ነገር ነበረ እዛ ላይ የራሳቸውን artwork የራሳቸውን በራሳቸው በሆነ መንገድ ያንጸባረቁትና it's disappointing እንደዛ መሆኑ። Appreciate art እዛ ላይ መሰራቱ ምናምን ነገር በደንብ appreciate አደርገዋለሁ። Doesn't matter ምንም ሆነ እንደ art ነቱ በጣም ነው value የማደርገው፣ በጣም ነው የማደንቀው። ግን the fact የእኛ እንትንን እዛ ላይ አለማየቴ it's kind of disappointing እውነት ለመናገር። ግን understand I think more እነሱ አቅም አላቸው ፈንድም ለማድረግ። Even paint እዛ ላይ የምታያቸው በ spray በምን ይሰራል እና like ከውጭ ነው አስገብተው እንትን የሚያደርጉት፣ ይለያያል quality ው ምኑም። እና I don't know ለምን።
በጣም መበረታታት አለበት።
Yeah, like በጣም ትልቅ ትልቅ impact ነው ያለው። Even አሁን ላይም ካየህ እኮ like ከኮሪደር ልማቱ ጋር የተገናኘ ቆርቆሮቹን ካየህ አረንጓዴ እንትኖች የሚቀቡት ቆርቆሮ ማድረግ ይቻላል፣ ግን little ትንሽዬ የሆነ art የሆነ value አለው፣ ቆንጆ ነገር ይፈጥራል። የሆነ ትልቅ እኮ የሆነ በጣም detail ተጨንቆበት እንትን ያላሉ ነገር ምናምን ነገር ላይሆን ይችላል፣ ግን የሆነ plain ቆርቆሮ ከማየት እሱን ማየት የሆነ value አለው እና የሆነ ውበትም ደግሞ like በደንብ ፈጥሯል። ግን ያ art ይሄ graffiti art እነዚህ mural ምናምን ነገር አሁን በአሪፍ መንገድ like ሰውም understanding ጥሩ understanding አለው። ከዛም በተረፈ ደግሞ I think መንግስትም የሆነ የተረዳ ያለ ነገር ይመስለኛል።
Nice.
I think ምክንያቱም
Canvas ላይ አትሞክርም አንተ?
ኦ፣ እሞክራለሁ፣ ግን canvas አልወድም።
ተው እንጂ።
Even ከሳልኩኝ ራሱ canvas ላይ ሳይሆን ቦርድ ላይ ነው። I don't know፣ ግድግዳ ላይ ስለሆነ መሳል የለመድኩት hard የሆነ texture ካልሆነ ስጫነው በደንብ እንደ ግድግዳ እንትን ካላለኝ canvas ሲሆን ሸራ ሲሆን I don't know እንትን አይለኝም እና canvas ላይ ነው፣ እንትን ላይ ሲሆን ቦርድ ላይ ነው የምሰራው። MDF ቦርዶች ቆራርጬ ቤት ውስጥ። I don't know ካየሁ recently የጂጂን ቤት ውስጥ ዝም ብዬ
በጣም ነው የሚያምረው። Beautiful.
የመጀመሪያ experiment ነው እሱን ስሰራ። So እሱን ስራ ስሰራ ምንድን ነው እንትን መሞከር የፈለግኩት፣ ዝም ብዬ አሁን የሆነ ነገር ብጀምር ወዴት lead ያደርገኛል? I don't know መጨረሻው ምን ሊሆን እንደሚችል፣ ግን I know the beginning፣ እንዴት መጀመር እንዳለብኝ ምናምን ነገር አውቀዋለሁ። So የሆነ sketch ጀምራለሁ፣ አጠፋዋለሁ። የሆነ ስዕል ሞክረዋለሁ፣ አጠፋዋለሁ፣ ቀለም ቀባዋለሁ ምናምን። So በዛ time የነበረኝ አላ የሆነ ስሜትን፣ so I don't know የት መንገድ እንደምትሄድ፣ ግን just do በቃ የሆነ ስሜትን እንትን ለማድረግ። So I don't know ጂጂ ልትሆንም እንደምትችል ምንም I have literally no idea.
ተው እንጂ ስትጀምረው።
ና፣ ምንም idea የለኝም። No idea. Every sketch ማድረጋቸው እንትኖች ስልኬ ላይ ገባለው። በጣም ነው photography, like ፎቶ በጣም ነው የምወደው። Photography በጣም appreciate አደርጋለሁ። አነሳለሁ ፎቶ። ፎቶግራፍ ነኝ ብዬ እንትን claim ባላረግም ፎቶ አነሳለሁ ብዙ ጊዜ። እና so የተለያዩ pose ኦች ሳይ፣ ፋሽንን በጣም ነው የምወደው። So እነሱን ፎቶዎች ሳይ every እንትኖች የሆነ እንቅስቃሴ አላቸው። የሆነ baggy ልብስ ስታይ የሆነ ስሜት አለው። So እነሱን ሳይ ደስ የሚል እንትን ስለሚፈጥርብኝ ስልኬ ላይ፣ ማነው iPad ላይ ያለ ብዙ እነዚህ ፎቶ እንትኖች ዝም ብዬ አንዱን sketch አደርገዋለሁ፣ ተዋለሁ፣ አጠፋዋለሁ። So like አለ አይደለ የሆነ ህይወት ነው ብዬ አስባለሁ። እሱ painting የመጀመሪያ ጊዜ like it's kind of abstract ማለት ይቻላል የጀመርኩበት መንገድ ማለት ነው። ምክንያቱም I don't know ምን ልሰራ እንደሆነ፣ ግን የማውቀው የሆነ ነገር at least እያደረግኩኝ ነው።
ከዛ መጨረሻ ላይ ነው የምታውቀው።
መጨረሻ ላይ ነው okay
ወደ ፈለገው lead ያድርገህ ነው።
በቃ እሱ ነው። So ብዙ ጊዜ የሆነ potential ብዙ ሰው ኖሯቸው art ም ሊሆን ይችላል እና የሆነ opportunity ይጠብቃሉ። የሆነ ነገር ቆይ ይሄ ሲመጣ፣ ይሄ ሲመጣ፣ ቆይ ይሄ ሲል፣ ግን እንደኔ ና በቃ just do it ካለ ሞክረው፣ ታጠፈዋለህ፣ እንትን ትለዋለህ። እና ያንንም ስጀምር እንደዛ ነበረ። የሆነች ካውቦይ ልሰራ አስባለሁ፣ አጠፋታለሁ። ቆይ የሆነ ሰው የሆነ ልጅ ልሳል አጠፋሁት። የሆነ እንትን አለ አይደለ እስኪመጣ ድረስ Yeah, just በቃ ቀለሙ እንደፋበታለሁ፣ እንትን እለዋለሁ።
ስሜትህን ነው የምትከተለው።
ግን I know የሆነ ነገር መጨረሻ ላይ እንትን እንደሚያደርግ። እና then ሄጄ ሄጄ የሆነ ሰዓት ላይ oh እንዴ የጂጂን image አየሁት፣ የቦንታጋ ቲሸርት እንትን ያደረኩት እና oh
በጣም ነው የሚያምረው።
Image ኡን ሳየው ምናምን contrast ኡ እስከ አንድ almost silhouette ማለት ይቻላል እንትን ነው። Like በጣም ነው የወደድኩትና ፎቶንም እንትን ሳደርገው ከዛ አንጻር ነው። እና okay ለምን ይሄን አላረገውም አልኩኝ እና ጂጂን ዝም ብዬ sketch አረኩኝ። Okay እዚህ ጋር ጽሁፍ ከጎን BNTGA የሚል አለ፣ ቦንታጋ ባጭሩ እንትን ሲደረግ ነው። እና okay እሱን አስገባሁት። Like እዛው ጋር ነው ዝም ብዬ idea እያመጣው እንትን ያደረኩ። እና at the end I was like, okay, like this is life basically.
Right way ትክክለኛ መንገድ የለውም አይደል art?
Yeah.
አሁን ሪክ ሩቢን እንደዛ ይላል። ሪክ ሩቢን ካወቅ there is no right way of making art። እንደ ሰው ይለያያል። አሁን አንተ like ስሜትን ተከትለ ምን እንደሚወጣ አታውቅም። አንዳንድ ሰው ደግሞ ጂጂ ልሳል ብሎ ደግሞ የሚስል አለ። በጣም ይለያያል። እና that's the beauty of art አይደለ?
እሱ ነው በቃ art ን like አለ አይደለ በጣም ቆንጆ የሚያደርገውም like የህይወትም የሆነ እንትን የሚያደርገው እሱ ነው። ሁሉም የራሱ ነገሮችን understand የሚያደርግበትና imagine or image የሚፈጥርበት አይምሮ ላይ የተለያዩ እንትኖች አሉ። So ይሄ የሆነ መንገድ ልሰጠው አትችልም። ወይም ደግሞ ይሄ ነው ብለህ እንትን art እንደዚህ የምገድበው እንትን አይደለም። Even ለምሳሌ ቀስተ ዳመና pop art የሚባል የመጣበት even culture ኡን ወደኋላ ተመልሰህ ስትመለከት እንደዛ ነው። It's rebel በቃ አለ አይደለ። ሁሌ ለምንድን ነው art school ላይ የሆነ sculpture እንትን የምናደርገው የተለመዱ pose ኦች ምናምን? ለምንድን ነው art ና ይሄ ሙዚቃን or hip hop culture ን ምናምን ነገር ተቀላቅሎ የሆነ እንትን ሰው የሆነ ፎርሙላ የለውም። የሆነ እዚህ ጋር shadow አድርግ ምናምን የለም። Invert ሊሆን ይችላል፣ አንዳንዴ ይገለበጣል። Inverted የሆኑ image ኦች አሉ ነው ሰው አስተውሎ ካየ ፎቶ ስታነሳው ገብተህ invert ስታደርገው ሙሉ image ኡን ታያለህ። ሰው እንደ ሰው እንትን ነው፣ የሆነ limit የምታደርገው ወይም ደግሞ ይሄ ነው right way ምናምን የምትለው ነገር የለም።
Digital art ገሎታል ትላለህ art ን? አሁን ለምሳሌ አንዳንድ ቦታ ታያለህ፣ ኤግዚቢሽንም ልታይ ትችላለህ። Art digital art ተስሎ digital AI ን feed ያደረገው prompt ኡን ሰው አለ ወይ whatever ከጀርባው አርቲስት ተብሎ የሚወጣው እሱ ነው። ሁለተኛ ደግሞ ካያቸው በ sticker የሚሰሩ አሉ። Print ይደረጋል፣ sticker ይደረጋል። Sticker ኡ ላይ ያው spray አድርገው ስትነቅለው what do you say እስቲ AI ላይ?
AI, I think AI እንደምትጠቀምበት way ነው ብዬ አስባለሁ። So ሁሉም ነገር እንደዛ ነው። Digital art ም ከመጣ any art, even brush ን ብሩሽን ራሱ ብትመለ anything እንትን እንዳጠቃቀምህ ነው። So maybe አንዳንድ ሰው የሆነ ብሩሽ ለዚህ አይነት አቀባብና ለዚህ አይነት መንገድ ነው የተሰራው ብሎ እንትን የሚያደርግበት አለ። Then you figure out something, maybe ብሩሹን ከላይ ብትመታውና የሆነ እንትን ብታደርግ የሆነ texture አይነት ሊፈጥርልህ ይችላል ምናምን። So AI ን የምመለከተው I think እንደዛ ነው። እንደም like የምትጠቀምበት መንገድ ነው እንትን ሊያደርግ የሚችለው እንጂ art ኡን ይሄ ይገሏል የሚል እምነት የለኝም። አንድ like art ምክንያቱም የዛሬም Stone Age ላይ ነበረ ያለ።
ግን advanced አድርጓል። አሁን ያለንበት AI you just feed it። ለምሳሌ ኪሩቤል ማርስ ላይ ሆኖ እየሮጠ ማርስ ላይ sand ኡን ሲቦን ምናምን ብለህ prompt ኡ ላይ ትጽፍለታለህ።
Idea
ከዛ የሀገር ልብስ ነው የለበሰው ወይ whatever።
ቁጭ ያረገ።
How is that art? ገብቶሃል አደለ? አንተ ግን as a painter ያንን ነገር paint ለማድረግ ያለው time፣ dedication ኑ፣ imagination ህን ወደ reality ማምጣት፣ color መምረጥ ምናምን የራሱ ብዙ process አለው። እንዴት as an artist አጠቃቀምህ ሳይሆን እኔ አንድ artist exhibition ላይ "This is my art" ብሎ ሙሉ AI እንትን ያለውን ሲያቀርብ
Nah, በዛ nah, I'm not saying በዛ way ሳይሆን so የሆነ አሁን ኢንስታግራም ላይ ይሁን ያየው ቲክቶክ ላይ so AI ን እንትን የሚያደርግበት መንገድ like በጣም like የሚደንቃል አይደለ? It's not የሆነ literal የሆነ ጽፎ prompt አድርጎ እንትን አድርግልኝ ሳይሆን የሆነ texture እንትን ካዘጋጀ በኋላ እዛ texture ላይ ምን አይነት ነገር ልጠቀም ብሎ like AI ዩን ይጠይቀውና የሆነ idea እንትን ያደርግለታል። So ይሄ AI ሙሉ ለሙሉ ይሄ ያለውን ስሜት እንትን አድርጎ አውጥቶለት ሳይሆን ግን the way AI ን በቃ የሚጠቀምበት፣ ለምሳሌ ምናልባት እኮ አሁን ወደኋላ ተመልሰን እንትን ብንል ለምንድን ነው ratio ማትጠቀሙት ስዕል ስትሰሩ?
አልሰራውም።
ለምንድን ነው even ለምሳሌ doodle art, doodle grid ተጠቅመን እንትን ስንል እንትን የሚሉ ሰዎች አሉ። እንዴ ይሄ አይደለም the right way ማለትም
That's extreme። እኔ ልል የፈለግኩት ሙሉን produce አድርጎ
እንደሱ
እስኪ ሆነ አይደለ እየገደለው ነው።
Ruin ነው የሚያደርገው።
አዎ። ወደፊትም ወዴት እንደሚሄድ አስብኩ። ገብቶሃል አይደለ?
Oh, yeah.
Creativity እየቀነሰ የሚመጣ ይመስለኛል። እንደውም canvas ላይ ራሱ የሆነ ሮቦት ሲሰራ ይቻላል። እሷን YouTube እልክልሃለሁ link ኡ። ምንድን ነው፣ ሰው የሰራው art አለ፣ አንድ አይነት art፣ ከዛ ሮቦት የሰራው አለ፣ mix አድርገው አቀረቡት። You can't tell a difference. I'm talking about painting.
Painting, yeah.
ገብቶሃል? Paint ማድረግ ከጀመረ አንድ ሮቦት ወይ AI in future አንተ የምትሰራውን graffiti ራሱ ነው የሚሰራው ማለት ነው። እንትን ላይ ወጥቶ
ፕሪንተር ለምሳሌ አንድ ጓደኛ ልኮልኝ ነበር፣ መጣላችሁ ምናምን ነገር ብሎ። It's አሁን ለምሳሌ banner እና sticker print የሚደረግበት መንገድ አለ። So ግድግዳ ላይ like እንደዚህ እንትን ይደረግና like print ያደርጓል ግድግዳ ላይ ሙሉ ለሙሉ ማለት ነው። እንደ paper እንደዚህ እያደረገ like ያስገባለትን image እንትን ያደርገዋል። ግን still I think it's የሰው touch ሲኖረውና
እሱ ጋር ነው እኔም ልመጣ የፈለግኩት። ምንድነው መሰለህ፣ ሰው ስለሆንክ አንተም ያንተን art appreciate more አደርጋለሁ። Damn, ሰው ነው የሳለው ይሄንን፣ የሚገርም ነው ትላለህ። ግን ሮቦት አንድ መጥቶ ወይ መሽን ሲስለው ከመሽን ጋር የፈለገ ቢበልጥ ራሱ መሽን ስለሰራው ያን ያህል appreciation አይኖረኝም።
Of course። ለምሳሌ አሁን እኔ ብዙ ጊዜ ስዕል ስሰራ እንትን ስል የሆነ ዲዛይን ያዘጋጃለሁ። በመሀል እየሰሩት የሆነ improvise ማድረጋቸው ነገሮች ይኖራሉ። Maybe color wise ሊሆን ይችላል፣ የሆነ እንትን የሆነም ስህተቴ ሊሆን ይችላል ምናምን። So art ን art የሚያደርገው ስህተትህም፣ it's not always about perfection እንትን አይደለም። ተሳስቼ ቀለም Yeah, እሱ ነው እንጂ exact እዛ ጋ ያለውን ነገር ቁጭ አረግልሃለሁ ብዬ like almost ሮባት ራሱ ነው የኮንኩኝ ይደብረኛል።
Flaws ነው።
I don't know፣ የሆነ ነገር ቀይራለሁ ብዙ ጊዜ ሲሰራ።
Human touch።
Yeah, human touch ያስፈልጋል፣ ስህተት ያስፈልገዋል። የሆነ ጉድለት አለ አይደለ? ከመጀመሪያው ሀሳብ ጋር እና እንትን ጋር የሆነ ስህተት ሲኖረው ነው beauty ም የሚኖረው እንጂ exact እንትን ሲመጣም እንትን አይደለም። Hyper realistic የሚሰሩ ሰዎችን ደግሞ እንትን እያረኩ አይደለም። Like የሰው ምስል ቁጭ አድርገው የሚሰሩትን እነሱን እንትን እያረኩ ሳይሆን ግን አለ አይደለ፣ it's at the end of the day
ያው subjective ነው art። እንደ ሰው ይለያያል። አንዱ "Oh my God, it's masterpiece" የሚለው፣ እኔ ለምሳሌ በጣም I'm a fan of Basquiat። አሁን this painting የጫማ ላይ ያለው የባስኪያት art ነው አይደለ?
Yeah.
ባስኪያትን ደግሞ የማይወደው አለ። ምንድን ነው የህፃን ልጅ ነው ወይ የሞነጫጨረው የሚልህም አለ።
እኔ እችለዋለሁ።
ገብቶሃል አይደለ? ሰው subjective ከአንተ ጋር connect ማድረግ አለበት። ገብቶሃል አይደል? አንድ art ለሁሉም ሰው ይሆናል ልትል አትችልም፣ አይሆንም ብትል አትችልም። የአንተን art በጣም appreciate የሚያደርገው አለ፣ የማያደርገው አለ አይደለ?
Traditional የሚወድ አለ። ለምሳሌ እንዳልኩ አባቴና እኔ ፍጹም ተቃራኒ የሆኑ ሰዓሊዎች ነን። አባቴ ቆዳ ላይ ነው የሚስለው። Almost hyper realistic የሆኑ ነገሮች አለ አደለ? የሰው ቆዳ texture ኡን አይቶ እያንዳንዱን እንትን የሚጠቀመው ጸጉር ለምሳሌ ካለ የሰው የበሬውን ጸጉር ነው እንደ ጸጉር የሚጠቀመው። ጺም ካለው የበሬውን ጺም ቆዳውን ላጭቶ እዛ ላይ ነው paint የሚያደርገው። እኔ ጋር ስመጣ እኔን ሲያው ይገረማል። Even እሱ like እነዚህ ትላልቅ ግድግዳ ሰርቼ ሳይ እንዴት ነው የምችለው ነው የሚለኝ። Even እሷው ለምሳሌ ግድግዳ ላይ መሳል ላይ ብዙ እንትን አይደለም፣ የምንጠቀመውም ቀለም ይለያያል። እሱም ትልቅ factor አለው። ለምሳሌ canvas ላይ ስስል እንትን የምትጠቀመው acrylic ወይም oil paint ኦች ነው፣ የዘይት ቀለሞች ናቸው። የዘይት ቀለም ማለት ዛሬ ንድፍ ጀምሬ፣ ዛሬ like የሆነ ነገር skin ኡን መስራት ጀምሬ maybe ከሳምንት በኋላ መጥቼ መቀጠል እችላለሁ። ግን when it comes to ይሄ graffiti ወይም ደግሞ mural ላይ የምሰራቸው እንትኖች ላይ አንዴ ነው በቃ። በጣም ፈጣን መሆን አለብህ። So ካየሃቸው ይሄ በጣም blend እንትን የሚያደርጉ እንትኖች አይደለም የኔ art ኦች፣ it's more cartoonish የሆኑ፣ የሆነ layer ያላቸው፣ የሆነ አለ አይደለ፣ እንደዚህ አይነት ነገር። So every እንትን reason አለው። So ቀለሙ 10 ደቂቃ አይሰጥም ለመድረቅ። 10 ደቂቃ በጣም ትልቅ ነው። 10 ደቂቃ አይሰጥም። Maybe 5፣ 2 ደቂቃ ከዛም በታች ሊሆን ይችላል። So አንዴ እንትን ስታደርግ በጣም ፈጣን መሆን አለብህ።
ብትሳሳትም ችግር የለውም።
No፣ ብትሳሳትም ሙሉ እንደ አዲስ ነው።
ተው እንጂ። እንዳለ ጠፍቶ?
እንዳለ ጠፍቶ። So ለምሳሌ skin እየሰራ ምናምን፣ ለምሳሌ እንደ hyper shadow ላድርግበት፣ blend ቀለሞችን ላዋህድና የሆነ ነገር ልፍጠር ካልክ፣ skin ኡን አንዴ ከጀመርከው ሙሉ ነው አንዴ መጨረሻ፣ መቆም በቃ የሚባል ነገር የለም። So በመሀል ተሳስተህ እዚህ ጋር ነጭ ቀለም ጠብ አለ ማለት በቃ ጠብ አለ፣ ታጠፈውና እንደ አዲስ ነው የሚጀምረው። So the way design ም ሳረግ ይሄ ነገር እነዚህን ነገሮች consider አድርጌ ነው።
ከሀገር ውስጥና ከውጭ inspiration ወይ influence ያደርገዋል?
አርቲስት?
ከአባተ ሌላ?
ከአባቴ ሌላ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ of course።
Nice። እኔ I'm huge fan.
Like በደንብ። ከውጭ እንዳልኩ like በጣም መከታተላቸው እነዚህ YouTube ላይ በደንብ በቃ የማደንቃቸው እንትኖች አሉ። ለምሳሌ ባንክሲ።
ባንክሲ በጣም።
ባንክሲ ካወቀው።
በደንብ በደንብ።
Like ወንድ ይሁን ሴት ባናቅም አሁን ባንክሲ በጣም በጣም የምወደው like አርቲስት ነው፣ አርቲስት ናት whatever ብቻ።
እኔ ባስኪያት በጣም አድናቂ ነኝ።
Like
Documentary ላይ
የሚጠቀምባቸው እንትን መንገዶች በጣም ነው like
Literally philosopher እና አርቲስት ነው። Ahead of his time.
Yeah, በጣም like በጣም።
ከድሮቹ ውስጥ classic ከሚባሉ painter ኦች?
Oh yeah, classic ከሚባሉ ሊዮናርዶ ዳቪንቺ፣ የእነሱ እሱ በቃ every የእሱ እንትኖች በቃ big fan, like The Last Supper, like እነሱ ስዕሎች።
ቫንጎ አይመችም?
Oh.
እኔ ቫንጎ በጣም ነው የምወደው። I think Van Gogh is my favorite.
He's different. Van Gogh, it's በጣም different the way he painting ን ይሄ የቀየረበት መንገድ፣ rule ኦችን እንዴት break አድርጎ። ሊዮናርዶ ዳቪንቺ እና like ቫን ጎ ጎን ለጎን ብታረግ like የማይገናኙ እንትኖች ናቸው፣ ግን it's በጣም insane አለ አይደለ? ቀለሞች it's pattern፣ በቃ እያንዳንዱ painting ኦቹ ላይ የምታየው የሆኑ pattern ኦች አሉ።
የሆነ like
የቫንጎን እንትን እያየው በጣም rent ራሱ መክፈል አቅቶት በጣም he was miserable ታውቃለህ። በጣም art ኡ ተቀባይነት አልነበር ከሞተ በኋላ።
ከሞተ በኋላ ነው በጣም እንትን ያለው። I think ስዊዘርላንድ እዛ Europe ነው፣ ብቻ ጀርመን ይሁን እዛ አካባቢ ነው I think እንትን ያለው። እና yeah, ስለ እሱ story I think ጓደኛዬም ነግራኛለች ከዛ በፊት እና it's
ፊልሙንም አይቼዋለሁ።
Oh, የእሱን movie አይተዋል እንዳለ አርቲስቶች።
ጆሮን mental sickness ም ነበረበት። Mental ችግር ነበረ እና ጆሮን ሁላ ቆርጧል።
ቆርጧል።
እና ወጣ ያለ ሰው ነው art ኡ ላይም እንደምታየው። ግን I think in a way artist መሆን ያንን ነገር express ማድረግ ነው አደለ? እኔ basic ነገር አልወድም naturally። Basic ግን ልክ አይደለም እያልኩኝ አይደለም። ገባ አይደል? Art ላይ አሁን art ማንም በቃ ምንም የ normal ነገር paint ብታደርግልኝ basic ልል ይችላሉ። ግን ወጣ ያለ ነገር የራሱ beauty አለው። እንደዚህ አይነት ትመስለኛለህ አንተም ወጣ ነገር ያለ ትሞክራለህ።
Basic ነገሮችን appreciate ማድረግበት መርጥበት ብዙ አይነት ቦታዎች አሉ። At same time ደግሞ like extraordinary የሆኑ ያልተለመዱ እንትኖችን ደግሞ በጣም push ማድረግበትን ቦታዎች አሉ። ለምሳሌ ስዕሎች ላይ yeah, ሁለቱን balance ለማድረግ ነው።
ሁለቱም ውስጥ Basic ምን ደስ ይላል። Basic is boring ለእኔ።
It is, ግን sometimes I don't know.
አሁን የአፈወርቅ ተክሌን፣ የሎሬት አፈወርቅ ተክሌን Painting ብታየው ከ basic በጣም ahead of his time ነው።
Nah, nah.
ገባ?
እሱ ላይ ሌላ dimension ላይ
Imagine him being basic እኮ like any artist አሁን የጠቀስናቸው እንዳለ they're not basic በጊዜያቸው።
Oh, nah. They're not.
ስለዚህ you gotta push boundary ውን መግፋት መቻል አለብን ነው ልለው የፈለግኩት። ገባ? As an artist basic ነገር የምትስል ከሆነ norm ውስጥ ነው ያለው።
Oh, nah.
ምንም እየተከተልክ ነው።
Nah, በእንደዛ way ሳይሆን sometimes አንዳንዴ እንትን ላይ ማስተውለው ምንድን ነው፣ maybe አንዳንድ maybe ጀማሪ አርቲስቶች ላይ ሊሆን ይችላል፣ አላቅም፣ እንትን የሚለው ላይ so ይሄ unnecessary የሆኑ እንትኖች አሉ አይደለ?
በጣም።
Yeah, በጣም extremely እንትን ይልና just እንደነበረ ራሱ እንትን ብትለው appreciate የምታደርግበት አላ basic one is Yeah, less is more በቃ በእንደዛ way እንጂ basic የሆነ እንትን አልወድም።
Less is more.
Lifestyle ኤም basic አይደለም፣ ሁሌ surprise ነው የሚያደርገኝ።
መሆንም አለበት። ገብቶሃል? ወደ clothes line ኡ እንዴት ገባ? Let's talk about that እስቲ።
So clothes line since I was a kid ማለት እችላለሁ። በጣም ነው ልብስ የምወደው። በጣም like ቨርጂል አብሎ፣ ካንዬ ዌስት፣ ጀሪ ሎሬንዞ፣ Fear of God creative director እናንተ ነው፣ የእነሱ በጣም like huge fan ነበርኩኝ። በጣም ነበረ like የማየው የምከታተለው፣ especially ቨርጂል አብሎ፣ Off-White like በጣም በቃ የምወደው brand ኦች ናቸው።
Genius.
እና so I remember high school ላይ ምናምን ነገር እያለሁ ዝም ብዬ የእነሱን ቲሸርት ሰራ ነበር።
የቨርጂል አብሎ?
ዝም ብዬ Shirt ከገዛው በኋላ Off-White እያተምበታለሁ ምናምን ነገር በራሴ።
Really?
So afford ማድረግ ስለማልችል በ time ኡ እንትን ማድረግ ስለማልችል የእነሱን brand like recreate አድርጌ ለራሴ ለብስ ነበረ። So I remember ጓደኞቼ ምናምን ነገር አያምኑኝ። ምንም አይነት brand ልብስ ለብሼ ካየሁ ሰርተው ነው አድርገው ነው የሚሉኝ። So እንትን ነው ማለት በቃ replica ማለት ይቻላል። እሰራለሁ ዝም ብዬ ቁጭ ብዬ ቤት ስቀመጥ ምናምን ነገር በቃ ማድረጋቸው ቲሸርቶች ራሴ የሰሯቸው ቲሸርቶች ናቸው በብዛት። እና like ጓደኞቼ በቃ ይህን ያውቃሉ። Even ለእኔ በጣም ረጅም ጊዜ እኔ እንጃ ቲሸርት የገዛሁበትን አሁን ከሱቅ Print ነው የማደርገው።
Print ነው የምታደርግበት? Wow። የራስህ አለ printer?
Yeah, ቤት ፕሪንተር አለ፣ heat press ምናምን ነገር አለ። Screen print አትማለው ምናምን ቤት ውስጥ ቁጭ ስል ምናምን እነሱን ስራዎች እሰራለሁ። ከዛ ውጭ DTF፣ DTG የተለያዩ print method ኦች አሉ። እነሱንም በደንብ እንትን አደርጋለሁ። እና so even ቲሸርቶች ምናምን እንደዚህ እንትን ከገዛው በጣም ቆይቷል እና ከበፊትም ጀምሮ በጣም ነበር የምወደው። እና I wish ሁሌ እነሱን image ኦች ስመለከት ሳይ ምናምን ነገር like በጣም ያስቀናኛል። ለምሳሌ በጣም የምወደው አንድ design ከ Off-White ቨርጂል አብሎ እንትን ካለው የሞናሊዛ image ያለበት እና በጣም ከመውደድ የተነሳ recreate አድርጌው ነበረ በእኛ።
Of course አውቀዋለሁ እሱን። You know he's an architect.
Yeah.
Virgil was an architect. ከዛ ነው transition ያደረገው እና ያ side of design ማወቁ በጣም ጠቅሞታል።
Oh yeah, he's DJ እንትን ያደርጋል። ሌላ በጣም የምወደው እንትን ነው እና እሱን አይቼ ሞናሊዛን So ሙና ለምለም ብዬ recreate አደረግኩት።
ተው እንጂ።
Yeah, I don't know, people እንትን ካዩት ምናምን ነገር እና አንድ ቲሸርት ነበር የሰራሁት፣ ለራሴ ነው የሰራሁት አንድ ቲሸርት ማለት ነው። So ሙና ለምለም ብዬ like የሀበሻ ጥለት ለብሳ ምናምን ነገር ያደረገችው እንትን አላት እዚህ ጋር መስቀል አድርጋ ምናምን ነገር ሙና ለምለም ብዬ recreate አድርጌ ሰርቼው ነበር። እና yeah, like በጣም በቃ እንትን የማደርገው almost ስልኬ ላይ ካለ እቺ ነበረች።
በስመ አብ።
ሙና ለምለም።
Sick.
ሙና ለምለም ብዬ።
እናደርግላችኋለን። Picture ኡን ትልክልኛለህ እዚህ ቪዲዮ ላይ።
Yeah፣ በጣም ወደው
የሚገርም ነው። ቲሸርት ላይ አደረግከኝ?
Yeah፣ ቲሸርት ለአንድ በቃ አንድ ለራሴ ሰርቼ ለብሼው I think አላሰብኩትም እና ቲክቶክ ላይ አይቼ post ሳደርግ ቪዲዮን ስለስን ይሄ ቲሸርት ይሄ ቲሸርት ምናምን ነገር አሉኝ እና ከዛም በኋላ በቃ ድጋሜ እንትን አደርገዋለሁ ብዬ yeah አስቤ እንትን አላልኩም።
ብዙ ሰው አልጠየቀህም? Hoodie ላይ
እና ግን ከዚህ በፊት በቃ ዲዛይኑን በጣም ድሮ ለሰው ልኬ ነበረ።
So creative. Blend አድርገዋል። ገባ የውጭንና የዚህን።
Yeah፣ እሱን ነው በቃ። እና ሰው በጣም እቀና ነበር የውጭ፣ especially እነዚህ street wear ኦች ሳይ ምናምን ነገር እንትን ስል ለምንድን ነው የሌለን በቃ ብዬ በጣም በቃ አላ ቁጭት ነው የሚባለው።
ከዛ ነው የተጀመረው።
ከዛ ነበር እና ከዚህ በፊትም ከጓደኞቼ ጋር ሞክረን ነበር እንትን ለማድረግ የዛሬ I think 5 ዓመት አካባቢ ምናምን Made in እዚችው የምትባል፣ yeah፣ ስሙን እንትን Clothes line Made in እዚችው ነው ስሙ እና እሱን እንትን አድርገን ጀምረን ነበረ።
Clothes line ኡ ነው ስሙ?
አሁን ያለ የሳየውን ዲዛይን ለዛ ነበረ እንትን ያደረግን የሞከርነው እና በ time ኡ የሆነ ነገሮች አለገጣጠም ብለው አልመች ብሎ ጀምረን ተው ነው ምናምን ነገር። ከዛ after that በቃ በድጋሚ ነው like ቦንታጋ ብለን ምናምን ነገር።
የሚገርም ስም ነው ቦንታጋ። የኢትዮጵያ ስም አይመስልም። ባሌንሲያጋ ነው የሚመስለው።
በጣም። እና ሰው ከዛ ኮርጀን ምናምን እንትን ነው ይመስለው እና ስሙን ራሱ even ያገኘንበት መንገድ it's በጣም በቃ Yeah, so ዶርዜ ዴሌክስን music video ልን shoot እነዚህ የዶርዜ ልብሶች እየፈለግን ነበረ እና so የጓደኛዬ mom ስልክ ሰጠችን።
እንዴት ነው?
ክፍሌ ይባላል ደውሉለትና፣ ክፍሌ ቦንታጋ ይባላል እና ደውሉና አውሩት ምናምን ነገር like እንደዛ ምናምን ነገር አለች እና I was like እና በዛ በ time ኡ every design አዘጋጅቼ ጨርሻለሁ። Every የምታያቸውን like Power of Jah የእንትና like ሁሉንም ዲዛይን ጨርሻለሁ። ሰርቼ ግን ስም ነው የቀረኝ ዋናው እንትኑ። እና ስሙን የፈለግኩት ስንፈልግ የነበረው ደግሞ ይሄ አፍ ላይ የሚያምር እና የሆነ ግጥም የሚመስል ስም አለ፣ የሆነ አፍ ላይ ቤት የሚመታ የሆነ ቀለል ያለ የሆነ አላቅም ብቻ የሆነ ስሜት የሚፈጥር ስም አለ አይደለ? So እንደዚህ አይነት ስም በጣም ስፈልግ ነበረ። በጣም ብዙ name ኦችን list out አድርገን በቃ ይሄ ቢሆን ይሄ ምናምን በቃ እየሰረዝን እንትን እያለ በጣም እንትን ብለን ሰውየው እንትን አለችን እና so እንትን ስትለን like በጣም ገና ስሰማው ነው ምን ማለት ነው ያልኩት። እና ሰውየው ጋር ደወልን ምናምን፣ የእነዚህ የባህል ልብሶች የዶርዜ ምናምን እንትኖች የሚሸጥ ሰው ነው። እና so እንዴት ነው like ስምህ like እንዴት ነው እንትን ያለው ስለው so አያቱ፣ I think ቅድመ አያቱ መሰለኝ፣ አያቱ ስትወለድ ምናምን ነገር፣ yeah፣ አያቱ እናቱን እንትን ስትል ስትወልዳት በጣም ተቸግራ ነበር በ time ኡ። Like በጣም ብዙ suffer አድርጋ ብዙ በቃ የ life challenge ኦችን አሳልፋ ምናምን ነበር እንትን ያለችው። እና so ልክ እሷን እናቱ እንትን ነው ሲወለድ like I mean አባቱን እናትየው like እንደወለደችው like life ተስተካከለ ምናምን ነገር አሪፍ ሆነ ምናምን እና በቃ ይሄ ዘመኔ ነው፣ ከዚህ በኋላ የኔ ጊዜ ነው ምናምን ነገር የሚለው እንትን ነው እና ቦታጋ ብላ።
ዘመኔ ነው ማለት ነው።
ዘመኔ ነው ማለት ነው። እዛም ነው እንትን ላይ ደቡብ ውስጥ ያለ ቋንቋ ነው።
በምንድን ነው?
Specific እንትኑ I think በጣም ብዙ ናቸው እና ከእሱ ጋርም ድጋሜ እንትን ብዬ ነግሮኝ ነበር እና ደቡብ ውስጥ ያለ ቋንቋ ነው እና Yeah፣ ቦንታጋ ከዛ የመጣ።
ቦንታጋ። በተለይ የቦንታጋ በጣም የምወደው ግራፊክስ የሎሬት ያለበት
ሎሬት።
ፒፓ ይዞ፣ ፒፓ ራሳችሁን ያደረጋችሁለት?
ነው ይዞ ፎቶ አለ። ብዙ ሰው እንደዛ ነው ይመስለው ፒፓ ይዞ ምናምን። በጣም old ፎቶ ነው እና so ዲዛይኑን እንትን እሱን ፎቶ በጣም ወዶ ፎቶ ነው እሱ፣ በጣም like በጣም ወዶ ፎቶ ነው እና high quality ላገኝ አልቻልኩም። በቃ ኢንተርኔት ላይ ፈለግኩኝ። Yeah, pixel በጣም ትንሽ like tiny ነው እና like ምንም አይነት እንትን ላገኝ አልቻልኩም እና ፎቶን በጣም ነው የምወደው እና so I figured out, okay, አሪፍ halftone የሚባል effect አለ እዛ ላይ የተጠቀምነው፣ like newspaper ላይ ብዙ ጊዜ ውጭ እንትን ላይ የሚጠቀሙበት effect አይነት ነው። እና so እሱን effect like እንትን አድርጌ like ሳስገባበት ራሱ መጣ ማለት ነው። Even ከትክክለኛው ፎቶ በላይ በጣም አምሮ እንትን አለ። So እሱ ሲመጣልኝ I was like okay እና ስሙን አገኘ ነው የዛኔ። So እነዚህ collage image ኦችን፣ paper cut የሆኑ effect በጣም የምወዳቸው እንትኖች ናቸው። እና so even እዛ ላይ የተጠቀምነው ፊቱ ላይ ያለው ቦንታጋ የሚለው ጽሁፍ እንደዛ Yeah፣ የተለያዩ በቃ collage የሆኑ እንትኖችን ዝም ብዬ ደርድሬ ተገጣጥመው እንትን የተደረገ ነገር ነው።
Font ኡ is beautiful.
እና so it's የሆነ ስታየው if you know like ሀበሻ ከሆንክ፣ ኢትዮጵያዊ ከሆንክ፣ art ን የምታደንቅ especially ደግሞ ከሆንክ the moment you see ታውቀዋለህ ማን እንደሆነ።
በደንብ በደንብ።
ግን at same time so brand ኡን እንትን ስንል የፈለግነው ምንድን ነው፣ local ሲሆን፣ የኛ ሲሆን ብዙ ጊዜ ከተመለከት it's too obvious አለ አይደለ?
ዝም ብለህ ወስደህ picture ኡን ብታደርገው።
አዎ፣ የሆነ ጀበና ቁጭ አድርጎ like የሆነ ነገር ያስፈልገዋል።
በደንብ ሁለቱም ፊውዝ ማድረግ
Yeah፣ fuse በደንብ ማድረግ አለብን። So hip hop ን፣ ይሄ culture ን፣ streetwear ን ምናምን ነገር በደንብ ብዙ research ሰርቼ ነው እንትን ያደረኩት። እና so the moment እሱን አድርጌ ፊቱ ላይ ሳረገው like መጣ exact በቃ።
በጣም የተወደደ ይመስለኛል እሱ።
Yeah፣ በጣም ነው ሲወደደው በጣም።
ቅድም የሚያሳየኝ የጃም።
Yeah፣ የጃ አለ፣ Power of Jah የሚል አለ፣ His Imperial Majesty የሚል አለ፣ Him የሚል አለ። የጂጂም በጣም like የጂጂን Queen of Melodies የሚል ነበረ። እሱ እንትን አለ፣ I think, yeah, I think Queen of Melodies የሚለው መሰለኝ እንትን ያለ የጂጂ። እና so እሱን ዲዛይን ስሰራ at first እንትን አለ አልተመቸኝም። እኔ ሰራሁት፣ በጣም ብዙ እንትን አልኩት፣ ረጅም ጊዜ ነው እንትን ያልኩበት እና Yeah፣ Photoshop ላይ ነው ዲዛይኖች ሙሉ እንትን ማድረገው እና እንትን ሊለኝ አልቻለም።
Photoshop። አላረካ።
አዎ፣ አላረካኝም። እና በቃ የሆነ እንትን ላይ ዝም ብዬ በቃ break ሰጠሁት። Okay፣ ብዙ እንትን ስል እንትን ላለው ሌላ ነገር ውስጥ እንዳይገባ ብዬ so ሰጠሁት። Then after couple of የሆነ ከሆነ ጊዜ በኋላ ድጋሜ የተመለስኩበትና ዲዛይኖቹን ድጋሜ መነካካት መሞካከር፣ okay ይህም ቦንታ ጋር collage እንትኖቹን እስቲ ከጀርባ ባስገባው እንዲህ ባረገው ምናምን ስል የሆነ interesting ሆነ። ሙሉ ለሙሉ እንትን ያልኩበት ዲዛይን አልነበረም። Even እስከዛ ድረስ interesting ብቻ okay interesting design ይሄን ላስቀምጠው ዝም ብዬ እንትን አልኩኝ እና so ብዙ ዲዛይኖች ነበር ያዘጋጀነው። So እንምረጥ ለ first release ወይም ደግሞ ያው የምንጠቀመውን ብለን design pick ስናደርግ እሱኛውን ዲዛይን አብረውኝ ያሉ ጓደኞቼ ምናምን ነገር በጣም ወደዱት። በጣም ነው የሚያምረው ምናምን ነገር። Okay እስኪ እንደዛ ከሆነ ምናምን ነገር ብዬ እንትን አልኩት። ግን በቃ ከወጣ በኋላ በጣም ሰው የወደደው አንደኛ I think Power of Jah፣ ጂጂ፣ then የሎሬትን፣ especially ደግሞ ሰዓሊ የሆነ ሰው የሎሬትን በቃ።
እኔ ሎሬት is my favorite እስካሁን።
የሎሬትን በጣም ነው ሰው እንትን
ግን አሁን እንዴት ነው demand ኡን እንትን ማድረግ ትችላላችሁ? Supply እና demand ኡ ተጣጥሟል?
So
አሁን እኔ ራሱ ላገኘው አልቻልኩም ያንን ቲሸርት።
የመጀመሪያ ሀሳባችን ምን ነበረ? አንደኛ brand እንትን ስንል ትልቁ እንትን clothing brand እንትን ላይ quality ወሳኝ ነገር ነው። Quality ያለው material ማቅረብ ምናምን ነገር ወሳኝ እንትን ነው።
ቲሸርቱ በተለይ።
Yeah፣ ቲሸርቱ። So ዲዛይኖቼን አዘጋጅቼ እዚህ በጣም ብዙ garment ኦችን check አደረግን። ቲሸርት እንትን የሚሉ አወራን፣ ግን የምንፈልገው quality፣ የምንፈልገው design like oversized የሆነ long sleeve የሆነ ዲዛይን ልናገኝ አልቻለም። Even በዛ መንገድ ራሱ slightly በጣም በጣም slightly close የሆነ ተቀራራቢ የሆነ እንኳን design garment ስናማክር like የጠየቁን minimum order like 10,000 at least፣ በጣም በትንሹ 10,000 ምናምን ያሰብኩት እና ካሰብነው በላይ በጣም እንትን አለ። So ምን አረግን? Okay፣ የመጀመሪያ release ነው፣ quality matter ያደርጋል። So እነዚህን ዲዛይኖች፣ እነዚህን የመሳሰሉ ዲዛይኖች basic የሆነ የማይሆን quality እንትን ላይ በጣም ነው የማልፈልገው ማየትም ማለት ነው። So ምን እናድርግ ተባለ። ጓደኛ የነበረች ጀርመን፣ እሷ መመላለስ ትችላለች። እዛ ነበረን በፊት የምትኖረው እና so እዛ ያሉ ድርጅቶች አሉ ጀርመን ያሉ፣ እዛ ብዙ እንትን አለ፣ Option አለ።
Option አለ።
So check አደረግን። አንደኛ በጣም የምንፈልገውን quality oversized የሆኑ ዲዛይኖች ረዘም እንትን ያሉ እሱን አገኘን።
Expensive ነበረ፣ በጣም ውድ ነው። ቲሸርቶቹ ብቻቸውን በጣም like ውድ ናቸው። So okay፣ እንደዛ ከሆነ እንደ መጀመሪያ release quality ያለው ነገር ነው ማቅረብ ያለብን። ከዛም ደግሞ ስንቀጥልም ከዛም የተሻለ አሪፍ የሆነ ዲዛይን፣ አሪፍ quality ስለሆነ ያሰብነው ራሳችን introduce ስናደርግ በማይሆን quality ማቅረብ አልፈለግንም። So በተቻለን አቅም አዲስ የሆነ ያልተለመደ quality ያለ አይደለ፣ every store ልታገኘው እንትን ማትችለው አይነት quality እንደዛ ነበር ያሰብነው። So ያገኘነውም አሪፍ cotton የሆኑ ቲሸርቶች ምናምን ነገር አገኘው oversized። So ከዛ ወደዚህ ይዛ መጠሽ በጣም ጥቂት ነበር የመጣው፣ ወደ 100 አካባቢ እንደዛ ቲሸርቶች ናቸው። So እነሱንም ሲመጡ ያሰብነው ለሽያጭም አልነበረም። Like ምንም እኛ ሰው ለማስታወቂያ ነበረ፣ ሰው ራሱ ይፈልገዋል ብለን ይሄ ያን ያህል እንትን አልነበረም። So 100ን ስናመጣ ማስታወቂያ ብቻ ለመስራት ነበረ። Few celebrities፣ content creator ኦች፣ የሆነ influence ያላቸው ሰዎች ከ brand ኣችን ጋር ሊሄዱ ይችላሉ የምላቸውን ሰዎች pick አድርገን፣ የኛም friend of mine ብዙ በጣም ብዙ ይረዱኛሉ እና እነሱን pick አድርገን ለእነሱ ለመስጠት ነበር። Like sale ለመሸጥም ሆነ እንትን ምንም like ምንም አልነበረውም።
ሀሳብ አልነበር።
በቃ ሙሉ ለሙሉ gift ልንሰጥና እንትን ልንል ነበር ያሰብነው። So the moment እንትን ስናደርግ even packaging ምናምን ከውጭ ልናመጣ ተገዝቶ አልቆ ምናምን በ cargo ን check ስናደርግ ምናምን በጣም ውድ ነው ካርቶኖቹ እንትን ለማድረግ። እና like እሺ እዚህ ባለ quality እንዴት እናርግ packaging ኡ ምናምን አየን። Even packaging ላይ ያተምኩት ራሱ እዛው ቤት ነው ያተምነው፣ ራሳችን ያተምነው። Paper bag ኡን ከገዛም በኋላ ፕላስቲኮቹ ምናምን እነዚህ Ziploc ያላቸው እንትኖችን ከዛ ከውጭ ነው የመጡት። So በቻልነው አቅም ብቻ ይኸው አሪፍ quality ያለ አይደለ፣ አሪፍ ሰው ሲያየው እንዲገባው እሱን ነበር አስበን ያመጣነው። So the moment ለሆኑ ለሆኑ ሰዎች ሰተን like story አድርገውት mention ሲያደርጉ ምናምን like ሰው ባንዲን የተቀባበለው እና Yeah, ሰው story ያደረገው ሰው ራሱ በቃ መመለስ እስኪከብዷልና እኛ ዝም ብለን just story አድርገው እንትን አድርገው ዝም ብለህ tag አድርገውና እና ሰው በጣም ግራ ገባቸው።
Order በዛ።
ምን ልበላቸው የጠየቁኝ ነው መች ነው የሚመስለው like what አላሰብ ምንም እንትን አላለም። እና ከዛ በኋላ ካሉት ከ100 ቲሸርቶች በጣም ጥቂት ለሆኑ ለሆኑ ሰዎች በቃ በጣም በጣም ትልቅ demand ስለነበረ ለእነሱ ጥቂት እንትን አደረግን። Yeah.
Explode ነው ያደረገው።
Explode ምንም አልጠበቅንም ነበረ።
አሁን እንዴት ነው ታዲያ ይቀጥላል?
Oh yeah, so አሁን ላይ በጣም like በጣም በትልቁና በሰፊው አሪፍ አሪፍ በሆኑ ዲዛይኖች፣ አሪፍ በሆኑ እንትኖች ልንመጣ ስላሰብን ነው አውቀንም የጠፋ ነው። ስንጠፋ እያበሰልን ነው።
Printing ኡ የ printing quality አሁን የውጭ print እና የዚህ ሀገር print ሳይ አያስደስተኝም። የእናንተ እንዴት ነው?
So ከዚህ በፊት እንደነገርኩ printing ላይ በጣም ብዙ ጊዜ ነው፣ almost 10 years ምናምን በደንብ like አለ አይደለ ነፍስ ካወቅኩ ጀምሮ Printing ምናምን so እነዚህ ነገሮች በደንብ ነው የማውቃቸው።
Printing.
So ምን አይነት printing ምን አይነት ቲሸርት ላይ ይሆናል፣ ብዙ አይነት የቲሸርቶች አይነት material ኦቹ ምናምን ነገር ፓሊስተር ሲሆን፣ cotton ቲሸርት ሲሆን አላቸው ምን አይነት ህትመት ከምን አይነት ቲሸርት ጋር የሚለውን። እና even ራሱ ቲሸርቱን ቦንታ ጋር እንትን ከማለታችን በፊት በጣም ብዙ ቲሸርቶች ናቸው እየሞከርን እንትን ሲያደርግ ሞክረን አይተነው check አድርገነው በጣም በብዙ እጥበት እንትን ከማድረጋችን በፊት አዎ እኛ ራሱ ደጋግመን ለብሰነው አጥበነው አይተነው ምናምን ነው እንትን ያደረገነው ህትመቶቹ። እና so የተጠቀምነው ህትመቶች DTF ይባላል። DTF፣ screen print፣ የተለያዩ ህትመቶች።
Screen print ማንም ሰው ነው የሚጠቀመው ነው አይደል?
አዎ፣ የሚጠቀመው ነው፣ ግን የምትጠቀምበት መንገድ ምናምን በደንብ እንትን ያደርገዋል።
የራሱ process።
የራሱ process አለው። So እነዛ እንትኖች በጣም እንትን አላቸው። እዚህም አሪፍ የሆኑ print ኦች አሉ። በጣም አሪፍ የሆኑ በጣም ጸዴ quality።
Print ማድረጊያ የራሳችሁን ነው ወይስ print ቤት ሄዳችሁ ነው?
Print ቤት order እናደርጋቸዋለን። ዲዛይን ልከን የመጀመሪያ አዎ በጣም ብዙ ነበረ። የመጀመሪያውን ስንል በቃ እንዲሁ በቃ እንሞክረው ብለን ነበረ ከጓደኛ። በጣም ብዙ ብር ነበር cost ያደረገን ምናምን፣ ግን print ቤት ሄደን print አስደርገን ከዛ ቤት ነው የምናትመው። Heat press ምናምን ነገር አለ።
ምንድነው በተለይ የውጭ brand clothes line ከምታደርግ እኔ አሁን የሀገሬን ባበረታታ ደስ ይለኛል። በደንብ ካለ ማለት ነው። ግን access ኡ ወይ quality ውን ጨምሮ price ኡን መጨመር ይመስለኛል ያላችሁ አማራጭ።
እሱን አሁን እኛም አሁን እሱን ነገር በደንብ balance አድርገን እሱ ላይ በደንብ እየሰራን ያለ ነው። Quality፣ especially quality ነው።
Copyright ስ ምንድን ነው የምታደርገው? አሁን ያንተን picture ወስዶ ለራሱ print ቢያደርግ ምንም ምንድን ነው?
አዎ፣ yeah፣ እግዚአብሔር ይመስገን ኢትዮጵያ ውስጥ ያለ so the fact, so I don't wanna say እንትን ስማቸውን መጥራት አልፈለግም። Even ቅድም ያሳየው ዲዛይን አለ አይደል?
ጃ።
ና ና ና።
የሞናሊዛ።
ሙና አለም ነው። Even so ከዚህ በፊት እንትን እንዲያደርጉልኝ ብዬ፣ printing ምናምን በደንብ እንዲሰሩልኝ ብዬ ለሆነ ድርጅት ልኬ ነበረ። So yeah፣ ለእነሱ ነበር። በጣም ቆይቷል ዲዛይኑን እንትን ካልኩኝ ምናምን ነገር እና በ time ኡ እኔም access ኡ ስለሌለ Oh yeah, so
እንትን አድርገውታል። ማለት without እንትን ወስደውታል ማለት ነው።
Oh yeah.
ምንም
Concept ኡን ወሰዱት፣ የሆነ እንትን አደረጉ፣ ቀያየሩት።
Creativity ለነገሩ ችግር የለም።
Yeah, creativity እንትን ስለሆነ so yeah, it happens። ምንም especially እዚህ ስትሆን ይሄ የት አለ በእንደዚህ አይነት ወይ
I don't like this. ይሄኛውን እንኳን ብዙም አልወደድኩት። ይሄ square ሆኖ ዝም ብሎ ቀጥታ ልጥፍ ሲል እኔ አልወድም። ይሄ እኔ taste ነው። ቲሸርቱ አለ አይደለ? ቲሸርቱ ላይ እንደዚህ square አድርገህ ዝም ብለህ ስትለጥፈው ሳይሆን አብሮ ከቲሸርቱ ጋር መሄድ አለበት። You understand አይደለ?
የሆነ እንትን ያስፈልገዋል። So እንደ ለምሳሌ አሁን እንዳየኸው ነው፣ ኮፒ ሊያደርጉት ይችላሉ፣ ሰው እንትን ሊለው ይችላል። ግን Yeah፣ ምንም ማድረግ አትችልም።
ምንም ማድረግ አትችልም።
አንደኛ ግን ጥሩነቱ originality ስላለ፣ ማን እንደሰራው የት እንደተሰራው ስላለ።
መጀመሪያ ይታወቃል። ቦንታጋ ነው መጀመሪያ የጀመረው።
ራሱን ዲዛይን ማንም እንትን ቢለው honestly I don't mind። ለዛ level ደርሼ እንደ ቻይና ናይኪ እናንተን ኮፒ እየተደረገ that's ለእኔ በጣም
ምንድነው መሰለህ፣ that's the beauty of creativity. Beauty ያ ነው። በ imagination መጀመሪያ እንትን ትለውና ያንን ነገር ማምጣት ገባህ አይደለ? የፈለገ መሽኑ ቢኖርክ፣ ቲሸርቱ ቢኖርክ፣ creativity art ኡ የማትችለው ከሆነ አትችልም።
ምንም እንትን
ፍቅር ይፈልጋል፣ passion ይፈልጋል።
ያስታውቃልም ከልብህ የሰራው ነገር፣ እንትን ያልከው ነገር እና ማንም አይቶ እኔ እንጃ ነው ማወቅ ይችላል ብዬ አስባለሁ። በደንብ ማወቅ ይችላል። ሰው ዲዛይን ሰው ኮፒ ቢያደርግ፣ ራሱን ኮፒ ቢያደርግ I think በዚህ ሰዓት doesn't make sense። Maybe ወደፊት በጣም ግድንግድ ስንሆን የዛኔ fake ምናምን ነገር እየተሰራ ቦንታጋ ብለው እዛ ደረጃ መድረስ ለእኔ ህልሜ ነው ራሱ።
አይ ትልቅ የሚደርስ ነው፣ ያስታውቃል። እኔም በጣም I'm huge on fashion። የራሴም clothes line አለኝ ጋሼ የሚባል፣ እኔ ደግሞ ጋሼ ይባላል። ግን እንደናንተ ግራፊክስ ሳይሆን clothes line ነው። Like literally አሁን ለምሳሌ እንዳረኩ አይነት ሹራብ፣ knitted የሆነ ሹራብ ልናሰራ እንችላለን። Pants፣ ቲሸርት ራሱ box የሆነ ቲሸርት ምናምን ሆኖ ግን ለየት ባለ፣ ገብቶሃል አይደለ? የተለመዱት አይነት ሳይሆኑ በጣም የተለያየ አይነት የራሱ clothes line ነው እና inspiration ኑ ምንድን ነው? ጋሽ የሚለው concept የ vintage concept ነው። ጋሼ elderly man ነው አይደለ? ጋሼ የሚለው ካያቸው በጣም if you go back 90s, 80s, 60s, 70s, they know what fashion is። በቃ ገብቷቸዋል። በዛ ጊዜ ገብቷል አይደል? Huge inspiration እሱ ነው። ገብቷል አይደል? ጋሼ ደግሞ ማለት የቅድመ አያቴ ስም ነው በእናቴ በኩል እና inspiration ኑ ከዛ ነው። እንደዚህ አይነት concept ነው ያለኝ። እኔም በጣም huge on fashion እና በጣም understand አደርግሃለሁ struggle ኡን፣ pain ኡን። ጀምረ ማቆም አለ። አሁን እኔ ራሱ ጀምሬ አቆመዋለሁ። እንደ ልብ produce የሚያደርግልህ company አታገኝም ምናምን ምናምን፣ በጣም ከባድ ነው። ፍቅር ምንድነው መሰለህ፣ የፋሽን እንደ luxury ነው የሚቆጠረው።
Fashion especially ኢትዮጵያ ውስጥ ስትሆን art ምናምን luxury ነው። በቃ art በጣም luxury እንትን ላይ ያለን ሰዎች ነው። በቃ።
ውስጡ መሆን አለ። አሁን ለምሳሌ ያረከውን ኮፍያ ቤፕ አሁን እዚህ ጋር ሳየው damn፣ እኔ አላየውም እስከ ዛሬ ቤፕ ያደረገ first one እና በጣም nice። ከዚህ ወደ እንትን እናውራና I'll let you go። ስለ የ production ላይም አለ አደለ? ብዙ ሰው የማያውቀው music video ላይ በጣም የሮፍናን ምንድን ነበረ music video ስሙ?
አዲስ የወጣው።
አዲስ የወጣው።
ፔሌ ፔሌ።
ፔሌ ላይ እናንተ ናችሁ?
Oh yeah፣ ፔሌ ነው። የመጀመሪያው።
እኔ ያኛውን ነው የመጀመሪያው ነው የማውቀው።
ዶርዜ ዴሊክስ የመጀመሪያው።
ዶርዜ ዴሊክስ
ነበረ።
እኔ እሱ በጣም ነው የወደድኩት creativity ውን።
Thank you.
እኔም surprisingly እይታ production የሚባል production company አለኝ፣ ገና እያደገ ያለ ማለት ነው። እና ምንድን ነው man፣ ምን ያህል እንደተለፋበት I can imagine። Music video Music video ሰርቼ አላውቅም እኔ እስካሁን። Usually commercial ነው የምሰራው እና my God፣ እስቲ tell us እንዴት ነበር process ኡ?
Oh yeah. So the process እንዴት ነበር? So ሮፍናን music video ሊሰራ እንደሆነ፣ እንደዚህ አይነት ፕሮጀክቶች ላይ እየሰራ እንደሆነ ምናምን ነገር I think, okay, was so ፎቶ አነሳለሁ ብዬ ነበር። So I was like ከዛ በፊትም ከዚህ ከስራው በፊትም እንደዚህ ጓደኛሞች ነን፣ በደንብ እንትን እንላለን፣ እንገናኛለን። So አሪፍ የሆነ circle አለ። So እዛ ውስጥ ስንገናኝ እንትን እንላለን እና I was like አንድ የሆነ ቀን ነው በቃ okay ለምን ፎቶ አላነሳህም፣ ፎቶ ላንሳህ ምናምን ነገር እንደዛ አልኩት እና okay ተባባልን። So የሄድን like መኪና ውስጥ እንደዚህ ሙዚቃዎቹ ምናምን ነገር እያሰማኝ ምናምን ነገር አዲስ የሚወጣው አልበሙ ላይ ያሉ እንትኖች ናቸው እነዚህ እነዚህ እያለኝ mind blown፣ በቃ በጣም ነበረ እንትን ያልኩት የተገረምኩት። እና so እነሱን እየሰማን እንትን እያልን ባለን ሰዓት ነበረ music video ም እንደዚህ እየሰራ እንደሆነ እንደዚህ idea ምናምን ነገር like ነገረኝ። So እና እሱም አያውቅም፣ like ማንም አያውቅም፣ እዛ እንትን ውስጥ ትንሽ ሰዎች ናቸው እንደዛ ላይ እንደምሰራ እንደማውቅ። So I was like okay እኛም like ጓደኞች አሉን ከዚህ በፊት Five Empires ካወቅከው ነው፣ Five Empires የሚባል እንትን production team ነበረ እና እዛ ላይ እንደዚህ እንደዚህ እንሰራለን እና so like any እንትን ካለ like ብንሳተፍ በጣም ደስተኛ ነን ምናምን ነገር አልነው። So የሆኑ የሆኑ track ኦች አሰማኝ እና ከእነዚህ ውስጥ track ኦች ለእናንተ match የሚያደርገው እናንተ ብትሰሩበት እንትን የሚለው የትኛው ነው ምናምን ነገር ሲል ዶርዜ ዴሊክስን ሰማ። Idea ውንም ሲነግረኝ፣ የተሰራበት ሙዚቃው መንገድ ምናምን ነገር ሲነግረኝ እንደ አርቲስት እንደ creative director like በጣም ነፃነት ያለውና በጣም experiment ልሰራበት ከሙዚቃው ጀምሮ የተሰራበትን መንገድ እንደዛ ነው እና like እሱ match የሚያደርግ እንትን ነበረ እና እሱም እንትን ሲል ይሄም ለእናንተ በደንብ ሊያሰራችሁ ይችላል ብዬ የማስበው እንትን ነው አለን። So ፕሮጀክቱን ተቀበልነው ከባልጩት Creative ጋር፣ ከነ በፍርዱ ካወቅከው ከነ በፊ ጋር ነበረ አብረን በጥምረት የሰራነው እሱን ፕሮጀክት። እና process so ዶርዜ ዴሊክስ አሮ ነው በደንብ ካስተዋልከው እንደሱ አይነት music video ለሁሉም የሚሆን አይደል፣ ለሁሉም የሚሆን አይደለም።
Music ወሳኝ
Music ወሳኝ ነው። Like እዚህ ያለ like እዚህ ኢንዱስትሪ ላይ በቃ አለ አይደለ ጥሩ ጊዜ ቆይተናል። ያለውን process እናውቀዋለን። አርቲስት ምን እንደሆነ ምን እንደሚፈልግ በደንብ እንረዳዋለን። እና ከብዙ አርቲስቶች ጋር ሲሰራ በጣም challenging እንትን አዲስ ነገር ስታሳያቸው እሱ ነገር እንዲረዱ ማድረግ በጣም ከባድ ነገር ነው። Like በቃ አዎ፣ አሳይተው ይሄማ የውጭ ነው የሚመስለው ምናምን ነገር ይላል።
Risk አይወስዱም። Isn't that the beauty ታዲያ መምሰሉ? ማለት they're more advanced። ይሄ የአበሻ culture ኡን እናሳጣው ሳይሆን advanced የሆነ ነገር ምንድን ነው ችግሩ ነው?
Yeah፣ እሱን እንደዛ እናድርግ ምናምን ስላቸው risk እንትን ለማድረግ በጣም እንትን ይል ነበር። እንደውም የመጀመሪያ ጊዜ በጣም እንደዚህ experimental የሆነ በጣም ቪዲዮ የሰራ ነው ዴቮን ዘ ትራክ ካወቅከው የእሱ ባሮ ባሮ የሚለው music video እኛን የሰራ ነው እና የእሱን አሁን ካየው በጣም ወጣ ያለ ነው፣ ያልተለመደ አይነት ቪዲዮ ነው። ዴቭ በጣም understanding፣ በጣም በቃ art ን appreciate የሚያደርግ ከልቡ አርቲስት የሆነ ሰው ነው እና ከእሱ ጋርም እንደዛ ስንሰራ እንደዛ ነበር። So ዶርዜ ዴሊክስን ስናገኝ ከሮፊ ጋር እንትን ስንል በጣም he's the most creative person፣ like በጣም ከማውቃቸው creative የምላቸው፣ art ምን እንደሆነ በስነ ስርዓት ከልቡ የገባው፣ like ለእያንዳንዱ እንትን value የሚያደርግ፣ እንዳልኩ ከብዙ አርቲስቶች ጋር ሰርተናል እና I don't know ሙዚቃንና እንትንን በጣም ነው ነጣጥለው የሚያዩት። ለእኔ ግን it's almost similar የሆነ አንዱ ለአንዱ በጣም የሚያስፈልገው እንትን ነው እና so በጣም ትልቅ የሆነ አለመረዳት አለ ብዙ አርቲስቶች ጋር። Music video ልንሰራላቸው ምናምን እንትን ስንል እንደዚህ ብናደርገው ምናምን ነገር ስንል no እና አዲስ ነገር ለመሞከር እንትን ለማድረግ በጣም risk በጭራሽ ነው እንትን ማይሉት ማይፈልጉት፣ በጭራሽ በቃ አይዳፈሩም። እና so ከእሱ ጋር እንትን ስንል like በጣም ለእኛ ማለት ኦ በጣም ትልቅ risk ያለው ቪዲዮም ነበረ ሲሰራ ካስተዋልከው።
ይወስዳል risk እሱ። Especially the part ከዘራ ነገር ይዞ meditate
Yeah, meditate በጣም
Meditation ስለምወድ ይሁን The whole concept ባበሻ በእኛ culture ኢትዮጵያዊ አድርጋችሁት ማምጣታችሁ።
Oh yeah, so it's ድንጉዛ ይሄ ዶርዜ እነዚህ ልብሶቹ ጨርቆቹ የሚሰሩበት እንትን በጣም ትልቅ focus፣ በጣም ትልቅ like እንትን የሚፈልጉ ስራዎች ናቸው። So it's almost like meditation ማለት ትችላለህ። Like እሱ ላይ እዛና እዛ ነገር ላይ ብቻ focus አድርገህ ነው እንትን የምትለው። So እና እዛ ጋር ያመጣ ነው እኛ character በራሱ ዓለም ላይ ያለ የዶርዜ የሆነ ሰውዬ ተቀምጦ ድንጉዛ ሰሪ ሊሆን ይችላል። የሆነ ሸማኔ ሰው ብላ አስበው እና በቃ meditate እያደረገ ነው። እንደዛ chaos እየተፈጠረ around ኡ መንገድ
እሺ ማለቱ ይሄን ራሱ እሺ ማለቱ እውነት እውነት።
Crazy። እና የሚገርም ብዙ idea ዎች ከሱም የመጡ አሉ፣ ከኛም እንትን ያሉ አሉ።
Collaboration.
Yeah, that idea was በቃ እንደዚህ ብናደርገው ሰለን እንደዚህ ከሆነ እንደዚህ ማድረግ እንችላለን።
አዎ፣ እዚህ ሀገር አሁን ብዙ ሰው በመጥፎ ቲክቶክ ላይም ሲዘዋወር አይቻልም።
Like በደንብ እና መጀመሪያ በቃ እንትን ስንለው አይቀርም መባሉ ግን like It doesn't matter.
So beautiful. የሚያደንቀው ያደንቀዋል። ያው criticize የሚያደርገውም ሰው አይጠፋም።
It doesn't matter ምንም ብሰራ እና
በተለይ ወጣ ያለ ነገር።
ምንም በቃ መባል አይቀርም at the end of the day። So ከተባለንማ በቃ አላ እና እሱ ደግሞ stop እንዲያደርገን ብዙም አልፈልግም፣ እንትን አላለም እና በጣም በጣም like huge የሆነ creativity የተሞላው።
እኔ አሁን that's my favorite video። የሸገረንም ቪዲዮ አይቼዋለሁ። ከሁሉም እሱን ነው የወደድኩት። ለምን እንደሆነ አላውቅም። ወጣ ያለ ነው።
I think it's more experimental ስለሆነ sound ኡንም በቃ በሆነ መንገድ መግለጽ ፈልገናል። ካስተዋልከው እንትኖቹን የተለያዩ effect ኦች በቃ አዳዲስ ያልተጠቀምናቸው ብዙ effect ኦች እንትን አለ። እንደ inspirational በጣም ብዙ music ቪዲዮዎች ስለምናይ።
መኪናውን በዶርዜ እንትን ሸፍናችሁ እንደሱ አይነት picture ሌላ inspiration ላይ አይቻለሁ እና በእኛ ሀገር አመጣችሁትና።
Yeah, በቃ እንዳልኩ ብዙ image ኦች በጣም በቃ ፎቶ ማደንቅ ሰው ነኝ እና ብዙ በቃ photography እንትኖች በጣም ነው የምከታተለው ማየው ምናምን እና እንደ inspiration በጣም ብዙ ከ music video ም ከፎቶዎችም like any እንደ creative ሰው ስትሆን ብዙ idea ትሰበስባለህ፣ እንትን ትላለህ እና እነዛን idea ዎች ነው በእኛ convert እናደርጋቸው፣ እንቀይራቸው እና በእንደዚህ አይነት መንገድ ብንሰራ አሪፍ ይሆናል ብለን ነው እንትን ያለው።
ታያለህ።
እና የ creative process ኡ በጣም it's በጣም insanely በጣም ደስ የሚል ጊዜ ነበረ። ከነ በፍርዱ ጋር ባልጩት ክሪኤቲቭ ጋርም ከሮፊ ጋርም የነበረው እሱም understand ነገሩን አድርጎ ትልቅ risk ነው እሱ እና ይሁን ይሰራ ማለቱ፣ ቀረጻ ላይ የነበረው time፣ editing ላይ የነበረው process፣ even የሆነ የ editing ሀሳቦች ራሱ ነግሮናል። እንደዚህ አይነት እንደዚህ edit ቢደረግስ ይሄ እንደዚህ ምናምን ነገር። So he was one of the editor ማለት ነው። Credit አልሰጠንም እንጂ Yeah, ብዙ በጣም እንትኖች እንትን ብለው እና yeah, so እሱ music
የሚገርም ነው። ደስ ይላል እንደዚህ አይነት አርቲስት መኖር።
Oh yeah, so ለእኛ
ልክ እንዳልከው እኔም አሁን I love creative የሆነ ነገር በጣም እወዳለሁ። ግን ችግሩ ምንድን ነው እዚህ ሀገር ለምሳሌ አንድ client ይመጣል፣ የሆነ production company ፈልጎ መጣ፣ ብቻ እኛ ጋር ተገናኘን። Creative የሆነ ነገር pitch ታደርገዋል script። እንዴት ይሄን እንደዚህ ልታደርጉት ማለት እንደ እብድም የሚያይ ካለ ትንሽ ወጣ ማለት መሞከር፣ በጣምም ልውጣ ብለህ እኮ መውጣት አይደለም።
Oh yeah, እኛም እንትን አንልም።
That's what creativity is አይደለም?
Balance ማድረግ ነው።
ትንሽ እንትኑን ገፋ ካላረከው።
Boundary ውን በቃ የተሰጠን already culture አለ፣ እሴት፣ ባህል እንደዚህ የምንላቸው ነገሮች አሉ። ሰው እንደዚህ ስርዓቱን መያዝ አለበት፣ እንደዚህ ምናምን፣ እንደዚህ ነው መደነስ ያለበት፣ እንደዚህ ይቀረጽ ምናምን፣ like ብዙ ብዙ boundary ዎች አሉ። Especially ኢትዮጵያ ውስጥ እንትን ስትል እንደ ዶርዜ ዴሌክስ አይነት ቪዲዮ እንደ ሮፍናን ካለ አርቲስት ጋር መስራት በጣም ከባድ ነው። ትልቅ risk ነው ያለው። በጣም ትልቅ risk በቃ ላይ መጡ ይምጣ ብለን ነው እንትን ያልነው እና በጣም we're so thankful በቃ አለ አይደለ እሱን ቪዲዮ፣ ምክንያቱም ለብዙ ሰዎችም I think መማሪያ ይሆናል ብለን ያሰብነው።
ከዛ በኋላ መድፈር።
አዎ፣ risk መውሰድ አለ አይደለ የሆነ እንትን እንዳለው እና ሰውም ጋር የነበረው አቀባበል ደግሞ በጣም የሚገርም ነበረ። በቃ በጣም።
ከዛ በኋላ ስራዎች አልመጡም ብዙ?
Of course.
ፔሌም is really nice.
Oh yeah, ፔሌ በጣም በቃ በጣም ወደው።
The whole concept ጋራዥ ውስጥ ሴቷ መኖሯ፣ drift መኖሩ።
Drift like
Drift ደፍራችሁ እዚህ ሀገር።
ካየ I don't know notice እንደካረግ ሁለቱም music video ላይ እንደዛ መኪና አለ። Like መኪና በጣም
ተጠቃሚ ነው።
Enthusiast ባልሆንም በጣም ነው የምወደው መኪና በጣም።
ያሳምራል more።
Yeah, grace ይሰጠዋል ስራ በጣም ያሳምረዋል። እና ፔሌ ላይም ስንመጣ በቃ drift እናድርግ በቃ አይምሮ ላይ በቃ ስሰማው መኪና drift አለ ብቻ ይታየኛል። የሆኑ character ኦች ኳስ ይጫወታሉ።
ግን ያ እዛ ውስጥ መሆን ያለበት አይመስልህም? አሁን ስንት ሰው የ drift አድናቂ ነው ኢትዮጵያ ውስጥ? ገባህ አይደል? የተወሰነ እንትኑን ነው የምትይዘው። When you እንደዚህ creative ነገር ስትሞክር፣ በተለይ የውጭውን ወደ ሀገር ውስጥ ለማምጣት ስትሞክር ሁሉንም audience፣ ብዙ ነው audience ልታስደስት አትችልም።
አችልም of course.
Drift መውደድ አለበት።
በደንብ።
ያችኛዋ BMW was a vintage 1990 ምናምን car፣ ሴት ጋራዥ ውስጥ መሆኗ the whole concept ገብተዋል። Empower ያደርጋል ሴት። ያንን ነገር dancer ኦቹ አሉ፣ ኳስ ተጫዋቾቹ አሉ። እነዛ ነገሮች ተደማምረው ነው አይደል ይሄ art ኡን ያመጣው። ትንሽ እዛ የውጭ ብዙ ሚዲያ እየሰው መሆን አለበት። በቃ በአጠቃላይ ሳሳጥረው ካላየ ሊገባ አይችልም።
ትረዳው እንትን የምትለው አይደለም። ግን one of በጣም ትልቅ especially የ car drift ኡን እንትን በጣም አለ አይደለ push እንዳደረገው ቪዲዮ ላይ ካልገባ ብዬ እንትን ያደረገኝ እንትን so car expo ይዘጋጃል። አሁን ደስ የሚል አዲስ አበባ ውስጥ ደስ የሚል culture በቃ እንትን ያለ እና የሆነ ጊዜ ከጓደኞቻችን ጋር ሄድና so even የመኪና drift ሀሳብ አይምሮ ላይ ያለ ግን መኪና እየፈለግን ነበረ እስቲ እና በዛውም በቃ ስካውት እናድርግ፣ መኪኖች ካየን ፎቶ እናንሳ፣ picture እናድርግ እና እዛ ቦታ ላይ እንትን ስንል so car drift ኡ ጋር የነበረው የዛ ቀን በቃ ድባብ በጣም የሚገርም ነበረ።
እዚህ ለጋር ጋር
Like በጣም ምንም expect አላረኩም። ይሄ ሰው እንደዚህ የ car enthusiast ሆኖ drift ሲደረግ እንትን ሲል ምናምን
እዛ drift እያደረጉ ነበር።
Oh yeah.
ኤክስፖ ላይ?
Oh, whole እንትኑ እንደዛ ነበረ። Music performance የሆነ ሰዓት አለ። ከዛ በኋላ ደግሞ like car show ዎች አሉ፣ እንደዚህ ክብ ተሰርቶ drift ያደርጋሉ እየዞሩ ምናምን እና በጣም ደስ ይል ነበር። እና ያንን ሳይ like ሰው like እንትን እያደረገው ነው አላ አዎ፣ እና በደንብ ነው መግባት ያለበት።
እየተቀበለው።
እና ከዛም ውጭ ደግሞ especially ያቺ time ላይ እዛች lyrics ላይ እዛች moment ላይ ያለችዋን ስሜት በደንብ በቃ match ያደርጋል ብዬም ስላሰብኩኝ ነው በጣም እንትን። ከዛ ውጭ ላርገው ብትል doesn't make sense ለካ ለኔ።
ትደፍራላችሁ እናንተም።
Oh yeah, በደንብ። ከዛም በላይ ደግሞ እሱም አርቲስቱ ደግሞ ወሳኝ ነው።
አርቲስቱ ወሳኝ ነው።
Without artist like ምንም ነው የማታረገው።
ዘፈኑ ራሱ እኮ ላይሄድ ይችላል።
Like without artist ከተሰር ከሙዚቃው እና አርቲስቱ ይሄንን creative እንትን understand አድርጎ እንዲሁን እንዲሁን ማለቱ እሱም በጣም ነው በቃ push ያደረገው በእንደዚህ አይነት መንገድ እንዲሰራ። በጣም ነው idea ውን የሚወደደው። በጣም ብዙም በቃ creative የሆኑ idea ዎች የሚሱ አሉ እዛ ላይ በጣም ብዙ። እንዳልኩ ነው ከ editing ጀምሮ the whole እንትን ላይ በቃ በደንብ ቁጭ ብሎ ነው።
የ team work ነው። ሁላችሁም ተገናኝታችኋል።
በጣም team work፣ like ዶርዜ ዴሊክስ፣ ፔሌ ከነባልጩት ጋር በቃ ደስ የሚል ጥምረት ነው ያለን። ደስ የሚል
የእነሱንም page በጣም ሳየው very creative።
በጣም like የሚገርም family ነው እነሱ ደግሞ ሩት የሚገርም ነው በቃ።
የሚገርም እንትን አላቸው። ደስ ይላል። ግን አሁን እኔ ሮፍናንንም በጣም አደነቅኩት። ለምን እንደሆነ ታውቃለህ? ይህንን እድል ለትላልቆቹ መስጠት ይችላል።
Yeah, በጣም።
You understand ያለ ትልቅ እኮ risk እና በአንተ ማመን ነው። በሱ ደረጃ ያለ አርቲስት ወርዶ ወርዶ ስልክ ትላልቆቹ ጋር ሳይሄድ ማለት ነው። ይሄን creative direct አድርግልኝ ብሎ መምጣት
በጣም ትልቅ። ከዶርዜ ዴሊክስ ጀምረህ every አዳዲስ በቃ የሚሰሩ ፕሮጀክት አዳዲስ በቃ የራሳቸው challenge። So ሁሌም እሱ ምን ይላል፣ አንድ ስራ ሲሰራ አዲስ challenge ከሌለው የሆነ ነገር ልክ አይደለም ማለት ነው። Same challenge ሊያጋጥመን አይገባም አለ አይደለ? እና ዶርዜ ዴሊክስን ስንሰራ ያጋጠመን challenge እዚህ ላይ መጨረሻ አላጋጠመን። አዲስ challenge ነው፣ አዲስ ሀሳብ ነው። አዲስ ሀሳብ push ልናደርግን የፈለግነው፣ ለሰው የሆነ ነገር ልናሳይን የፈለግነው አለ አይደለ? እንደዚህ መስራት እንችላለን። Especially እኛ even music እንደዚህ production ውስጥ ቪዲዮ እንትን ውስጥ የገባንበት ከቁጭት ነው። በቃ ለምንድን ነው ማንችለው? Like potential ኡ አለ፣ አርቲስት አለን፣ like በቃ በቂ resource ባይሆንም አለ። በደንብ creative ሆነ ከተጠቀምክበት ከበቂ በላይ አለ እና ለምንድን ነው ማንችለው ከሚለው ነበረ በቃ የጀመርነው። ረጅም ጊዜ ሆኖናል። Almost 6 ዓመት 5 ዓመት ሆኖናል ከጓደኞቼ ጋር እዚህ እንትን ውስጥ ከገባን። እና በጣም ብዙ አርቲስቶች ጋር ዞረን ዞረን ነው በቃ በስተመጨረሻ ከእሱ ጋር ተገናኘን።
በቃ like energy wise every እንትናችን በቃ like እንትን አደረገ፣ match አደረገና like አሁን በጣም ትላልቅ ፕሮጀክቶች አሉ now አሁን በትልቁ በደንብ ልንሰራ ቶር music video production ብለን በደንብ ቶር video production ብለን በደንብ እየተንቀሳቀስን ነው።
Music video ላይ ነው ብዙ የሚሰራው።
Music video ላይ በደንብ production።
በጣም challenge ኡም music video ላይ።
Yeah, እሱ ነው challenge ያለው እና ከባልጮች creative ኦችም አሉ ከጎናችን፣ በደንብ ከነሱ ጋር አብረን እየሰራን ነው። And also I'm his personal creative management እና director። So after ዶዜ ዴሊክስን ከሰራን በኋላ በቃ like ከኛ ጋር ለመስራት አብረን እንትን ብለን ተስማምተን ቶር video production ብለን አሁን በደንብ በሰፊው አብረን ሙሉ ለሙሉ እየሰራን እንገኛለን። እና like በጣም exciting የሆኑ ፕሮጀክቶች አሉ ከዚህ በኋላ የሚመጡ። በጣም በቃ አይ ካን ዌይት።
Can't wait.
ሰው አይቶት እንትን እስኪል እና በጣም ትላልቅ ፕሮጀክቶች አሉ። ብዙ music video ዎች አሉ የሚሰሩ። ከአዲሱ አልበም ላይ ብዙ music video ዎች እንሰራለን። ፕላን አድርገን already በቃ ጨርሰናል እና yeah, ትልቅ እንትን ነው፣ like እንዳልከው ትልቅ risk ነው። ትልቅ ሰው ጋር ትላልቆች አሉ፣ በጣም እንትን ያሉ አንጋፎች ረጅም ዓመት
በ young አዲስ በመጡ ምናምን ማመን እውነት
የእኛን እድሜ experience ያላቸው ሰዎች አሉ እና Yeah፣ እኛን አምኖ trust አድርጎ እንትን ማድረጉ like ደስ ይሄ ትውልድ ላይ በቃ ሁሌ እንደሚለው የኔ ትውልድ እዚህ ትውልድ ላይ ያለውን like እምነት like እሱ ነው በደንብ በቃ ይሄ የምትመለከተውና Yeah.
በቃ እሱን ነው የምልህ። ደስ ይላል። እናያለን እንግዲህ።
Yeah, በደንብ።
ሌላ መጨመር የምትፈልገው ኪሩቤል? በደንብ አወራን።
Yeah, አሁን ነው።
የ music video ዎቹ clothes line ኡ ደግሞ ምናምን ከመጣ በኋላ ድጋሚ ትመጣለህ።
Yeah, በደንብ በደንብ።
ሁሉንም ነክተናል። በጣም በጣም thank you ስለመጣ። እኔም የምወዳቸው በጣም passionate የሆንኩት ነገር ነው አብረን ያወራነው። ደስ የሚለው ነገር እሱ ነው። Like የ music production clothes line ኡ በተለይ በቃ except painting ያው ባላረግም ግን I appreciate art በጣም ነው።
Appreciate ማድረጉ ራሱ ትልቅ understand
One thing ባረገው ብሞክር እንደሌላው ሰው ጎበዝ ያልሆንኩት ግን I can ሳየው በጣም በቃ እንዴት ነው ስሜቴን እንትን የሚለው ነገር ነው እና በጣም ነው የምወደው art። Keep going.
እናመሰግናለን። Thank you በጣም፣ appreciate።
ኢንስታግራም ላይም ያው እያየነ ነው። Thank you በጣም በጣም። አንደበት ፖድካስት subscribe ማድረግ አትርሱ። Subscribe አድርጉ።
For sure, yeah.
Next week እንገናኛለን። Peace.
Andebet Podcast.